የአንድ ቀን በቅጽበት የሚፈጸም የአቋም መግለጫ አይደለም። መጽደቅ ላይ ግን እግዚአብሔር አቋም ስላለው አቋም ቢወስድ ልክ ነው፣ አጽድቆናል። የቅጽበት ውሳኔ ነው፣ ቅጽበታዊ ነው፣ declaration ነው። አውጇል፣ ወስኗል። በክርስቶስ ያሉትን ሁሉ ምን አድርጓል? ጻድቅ ናችሁ። መቀደስ የአንድ ቅጽበት ውሳኔ አይደለም። ክርስቶስን ወደ መምሰል ማደግ ነው። መዳናችንን already ድነናል፣ ጸድቀናል። ለመዳን ሳይሆን መዳናችንን አንዋጅም፣ ተዋጅተናል። መዋጀታችንን መተግበር application ነው ማለት ነው። መለማመድ ነው። መዳናችሁን ፈጽሙ ምን ማለት ነው? አቤት ያው ቃል ጥሩ አድርጎ ጽፎታል። ደህንነትን ስላገኛችሁ ወደ ደህንነታችሁ ግብ ደግሞ አምሩ። ለመዳን ሳይሆን መዳናችሁን አሁን ዳናችሁ፣ ድናችኋል። አሁን መዳናችሁን ፈጽሙት። የሰሜን ቋንቋ ነው። ምን ማለት ነው? መዳናችሁን exercise አድርጉት። እንግሊዘኛው መዳናችሁን work out አድርጉት። Work out ማለት ምንድን ነው? Exercise ማድረግ። ባጭሩ ምንድን ነው? ዶክተር ሆነሃል፣ ተመርቀሃል፣ አሁን ወደ ስራ ግባ እንጂ ዶክተር ለመሆን ስቴቶስኮፕ ይዘህ እስቲ ሞክር አይባልም። ምንም የማያውቅ ሲቪልን ሰው ክላሽ ሰጥተው በቃ በዚህ ክላሽ ወታደር ለመሆን ሞክር። የብዙ ሰው ትርጉም እንደዛ አድርገው ነው የሚተረጉሙት። ምንም ምንም ውትድርና ላልተማረ ሰው ክላሽ ሰጥቶ በል እንግዲህ አምሳ አለቃ አቤት ሂድ አይባልም። ወታደር አድርገው አሰልጥነው ስጨርስ ምን ትላለህ? ወታደርነትህን አሁን ፈጽመው። ዶክተር አድርገህ ስጨርሰው አሁን ሐኪም ነህ፣ ሐኪምነትን ፈጽመው። በአማርኛውም እንደዛው ነው የተጻፈው። ከላይ ድናችኋል ነው። ከዛስ መዳናችሁን አሁን ምን አድርጉት? ፈጽሙት። ያው ቃል ጥሩ አድርገዋለች። ደህንነትን ስላገኛችሁ አሁን ደግሞ ወደ ደህንነታችሁ ግብ አምሩ። የደህንነታችን ግብ ማንን መምሰል ነው? ክርስቶስን እየመሰሉ መምጣት። ምን ይባላል እሱ? የምንለማመደው ወይም የምንፈጽመው exercise የምናደርገው workout የምናደርገው ቅድስና። መጽደቅ የእግዚአብሔር ሸንጎ፣ የእግዚአብሔር ሕግ፣ የእግዚአብሔር ፍርድ ቤት የወሰነው ውሳኔ ነው፣ ብያኔ ነው፣ ውሳኔ ነው። ስለዚህ ውጫዊ የሆነው ሕጋዊ ስፍራችን ነው። ሰላም ናችሁ? ከእግዚአብሔር ከአባታችን ከውድ ልጁም ከኢየሱስ ክርስቶስ ጸጋ ምሕረትና ሰላም ለሁላችን ይሁን፣ አሜን። መቀደስ ሀጊዮስሞስ። ሀጊዮስ ማለት ቅዱስ ማለት ነው። ለእግዚአብሔር ሀጊዮስ ሀጊዮስ ቅዱስ ቅዱስ በግሪክ ሀጊዮስሞስ ቅድስና ወይም መቀደስ ማለት ነው። ስለዚህ እዚች ላይ ያለችውን note መከተብ ትችላላችሁ። አጫጭር note ነች። ማብራሪያውን ስናወራ እናያለን። እንግዲህ ደረጃዎቹ እነዚህ ናቸው። መጽደቅ፣ መቀደስና መክበር የሚባለው ማለት ነው። መክበር መጨረሻ ላይ ከምናየው ቅድስና ጋር ተቀራራቢና ተመሳሳይ ስለሆኑ አንድ ላይ ነው የምንዘጋቸው፣ ስንደርስ ይገባል። እስከዛው ድረስ ግን መቀደስ በመጽሐፍ ቅዱስ ወይም በጳውሎስ ትምህርቶች፣ በጳውሎስ መልእክታት፣ በጌታ ኢየሱስ ትምህርት አዲስ ኪዳናዊውን የመቀደስ ትምህርት ነው የምንማረው። መቀደስ ቀላል ትርጉሙ ክርስቶስ ወደ መምሰል እያደጉ መሄድ ማለት ነው። ወደ ክርስቶስ ሙላት እያደጉ መሄድ ነው። ሌላ ትርጉም የለውም። መቀደስ ማለት መኮሳተር ማለት አይደለም። የአንድ ሰሞን የአቋም መግለጫ አይደለም። እኔ ከዛሬ ጀምሮ serious እቀደሳለሁ፣ አሁንስ አበዛሁት። በዚህ አዲስ ዓመት ከመስከረም 1 ጀምሮ እንዲያውም ቃል ለሰማይ ቃል ለምድር ከዛሬ ጀምሮ እቀደሳለሁ፣ serious ነው መሆነው፣ አልስቅም። እህቶችን ሳይ እንዲህ ዞሬ ነው የምሄደው። ወንድሞች በዋሉበት አልውልም። ሌሊት 7 ሰዓት ተነስቼ ጸልያለሁ። እና ደግሞ እንዳይጠፋኝ የጸሎቱ ሰዓቴ alarm ሞላለሁ።
አልጋዬ መኝታ ፊት ለፊት ላይ እንደዚህ የሚል ስዕል ለጥፋለሁ። ዛሬስ ጸልየዋልን የሚል። I'm serious። ሶስት አይነት የመጽሐፍ ቅዱስ አይነቶች ገዛለሁ። መዝገበ ቃላት ገዛለሁ። I'm serious። የሆነች እህትና የሆነ ወንድም church ግቢ ውስጥ ቆሞ ካዩ ገስጻለሁ። ምንድን የምትሰሩት እዚህ አትገቡም ብዬ። እነዚህ ሁሉ የአቋም መግለጫዎች መቀደስ አይደሉም። ምኞቱ ጥሩ ነው፣ ግን በሐሳብ የሳልነው ቅድስና ውስጥ ነው እሱ የሚያስገባል። እና በሐሳብ የሳልነው መቀደስ ደግሞ በእግዚአብሔር ዓለም ውስጥ የሌለ ስለሆነ እንደው የአንድ ሰሞን ተንሳፋፊ አድርጎን ነው የሚቀረው። ድሮ በነበርንበት እምነት እንደዛ ስለሞከርን በእኛ የሳልነው መቀደስ አለና ባዶ እግር ጫማ ወለቅን ለሳምንት፣ ከዛሬ ጀምሮ ባዶ እግሬን ነው የሚሄደው ምናምን ምናምን፣ መቃብር ቤት ነው የምናድረው። ከዛ በኋላ መጀመሪያ ይሄን ሀሳብ ያመጣው ልጅ ከሳምንት በኋላ በ slipper መጣ። እግሩን ጠጠር ሲበሳው አልቻለም፣ የከተማ ልጅ ስለሆነ። አየንና እኛም ተከተልና አያዋጣም። እኛም ሰፈር እንደዛ አለ። አንዳንድ ሰው ደህና ሰላም ሲል ሲጫወት የዋለ የት ቦታ እንደሆነ ደርሶ ይመጣል፣ ወይ እጅ ጭኖበት ይሆናል። ደርሶ ቁንን ይላል። ሰላም ነህ? ጌታ ይባረክ፣ እግዚአብሔር ይመስገን። እዚህ ውስጥ ገብቶ ይስማሃል፣ ትበረታለህ። ይሄ እስኪነቀል ይላል። ምን እየሆነ ነው? እየተቀደሰ ነው brother። ቅድም ያልኳችሁን ነገሮች ሁሉ ያደርጋል። እዛ የእህቶች እንትን አለ ጸልይልን ብለዋል ምናምን፣ እኔ ሴቶች ጋር ነው በቃ። እንደውም እንደሱ አይነቱን ሰው አታምነው። የሆነ ቀን ነው ጥፍት የሚለው ከ church፣ ሲጠፋ ግን ሶስት ሴቶች ይዞብን ነው የሚጠፋው። ለምን ሲባል ይሄ የአቋም መግለጫ ነው፣ ቅድስና አይደለም። መቀደስ የአንድ ቀን በቅጽበት የሚፈጸም የአቋም መግለጫ አይደለም። መጽደቅ ላይ ግን እግዚአብሔር አቋም ስላለው አቋም ቢወስድ ልክ ነው፣ አጽድቆናል። የቅጽበት ውሳኔ ነው፣ ቅጽበታዊ ነው፣ declaration ነው። አውጇል፣ ወስኗል። በክርስቶስ ያሉትን ሁሉ ምን አድርጓል? ጻድቅ ናችሁ ብሏል። መቀደስ የአንድ ቅጽበት ውሳኔ አይደለም፣ ክርስቶስን ወደ መምሰል ማደግ ነው። መዳናችንን already ድነናል፣ ጸድቀናል። ለመዳን ሳይሆን መዳናችንን አንዋጅም፣ ተዋጅተናል። መዋጀታችንን መተግበር application ነው ማለት ነው። መለማመድ ነው። ለመዳን አይደለም፣ ለመዋጀት አይደለም። መዋጀታችንን መዳናችንን exercise ማድረግ፣ መዋጀታችንን መተግበር ነው፣ መለማመድ ነው እንጂ በአንድ ጊዜ ዛሬውኑ ተነስተን የሚደረግ ነገር አይደለም። መለማመድ ነው። የስነ መለኮት ሰዎች ይሄ ትልቅ እድል ነው የሚሉ privilege ነው። የሆነ ካርል ማርክስን እንድንመስል አይደለም እግዚአብሔር የወሰነው። የሆነ የታወቀ ሰው እንድንመስል አይደለም። የታወቀ ሰው፣ የሆነ ፈላስፋ ወይ ከአይሁድ ነቢያት አንዱ ሙሴን እንድንመስል አይደለም የወሰነው። ወይ ከመላእክት ዓለም አንዱን ቅዱስ ሚካኤልን እንድንመስል አይደለም የወሰነው። እግዚአብሔር አንድያ ልጁን፣ ቅዱሱን ልጁን፣ በእርሱ ደስ ይለኛል፣ እሱን እንድንመስል ለአዲስ ኪዳን አማኞች የበየነው ብያኔ ስለሆነ እንደውም እድል ነው፣ privilege ነው። አስፈራርቼ የምታደርገው ሳይሆን እንደ ማንም ሰው እድል ሲያገኝ እድሉን ይጠቀማል። በማስፈራራት ማይመጣው ለዚህ ነው። ነቢይ አምጥቼ ሬሳ ሳጥን ይታየኛል፣ ድንኳን በየደጃፍሽ ይተከላል ይላል እግዚአብሔር ብዬ ባስፈራራም የማይመጣው እባብ እየላከ እባብ እየነደፈ ያልተስተካከለ እስራኤል፣ እኔ እዚህ ጋር አሁንም እባብ ባወርድ አትስተካከል። ታየ እኮ እባብ ተወርውሮ ነደፋቸው፣ ያው ናቸው። መሬት ተሰንጥቃ ስንት ቤተሰብ ሙሉ ከነ ሕይወቱ ገባ። በማግስቱ አንድ ገጽ ግለጥ፣ እዛው ጋር ነው ሰው። ነገርየው በሰው ጥረት የሚሆን አይደለም ማለት ነው። ስለዚህ አሁን የዛን ጊዜ እባቡ የዛን ጊዜ መሬት መቀደዱ በሌላ ነው የሚቀየሩ። ሬሳ አያለው፣ ሬሳ ሳጥን አያለው።
ድንኳን ያለው እኛ ማክሰኞ ጸሎት ላይ አንድ ወንድም ተነስቶ እንደዛ አለ። እኔ ሬሳ ሳጥን ያለው አለ። ለካ የዛ ከ15 ቀን በፊት አዲስ አበባ ላይ አንዱ ነቢይ ሬሳ ሳጥን ያለው ብሎ አስፈራርቷል። ልጁ ቅልብ አድርጎ መጣና አጉል ቦታ አለ ቦታው ሌላ ቦታ ሄዶ ቢሞክር ጥሩ ነው። እና ሬሳ ሳጥን ያለው ሲል አንድ ወንጌላዊ ያለ ፍስሐ የምንለው ብድግ ብሎ ወንድማችን እኛ ሞተናል። ስንቴ ነው የምንሞተው? አቁም። ልጁ ትንሽ ልጅ ስለሆነ ታረመ፣ ደንግጦ ታረመ። ግን መዳናችንን መዋጀታችንን ምን ተገብርበት ወይም የምንለማመድበት የህይወት ስርዓት ነው መቀደስ። ታውቃላችሁ፣ መዳናችንን ነው ለመዳን አይደለም። መዋጀታችንን ነው ለመዋጀት አይደለም። እንዲህ አድርገህ እንዴት ትድናለህ? እሱ ደሙ እንደ ማነው ላቡ እንደ ደም ነጠብጣብ እስኪንጠባጠብ እንዲህ አድርጓል። ጌታ ኢየሱስ ክርስቶስ በአዳም ላይ የመጣው በላብ በጥረት በግረት የተባለው እሱ የዛን ቀን ላይ እንደ ደም ነጠብጣብ የወፈረ ላብ ነው ያንጠባጠበው። አባቱ ያሳየውን ጽዋ እያየ ዘግናኝ ጽዋ፣ የአንተና የኔ ቀፋፊ ነገር ሁሉ፣ የሰው ዘሮች ሁሉ አጸያፊ ነገር ሁሉ ያዘው። እንዲህ ነው ያለው። ያ ብቻ አይደለም፣ ምድር እሾህ አሜከላ ታብቅልብህ ያለውን በራሱ ላይ እሾክ ደፋ። ያ እሾህ ያብቅልብህ የሚለው እንዳይመጣ ከዛ የተነሳ already ለአማኞች መዋጀትን በተመለከተ፣ ህይወትን በተመለከተ፣ ጽድቅን በተመለከተ የሚያልቅ ሳይሆን ያለቀ ጉዳይ ነው። ለዚህ ነው በአዲስ ኪዳን ውስጥ ወይም በክርስቶስ ሞትና ትንሣኤ በኋላ እነዚህን ነገሮች በተመለከተ የወደፊት ቀጠሮ ንባብ ያልተጻፈው። ለምሳሌ ልጁ ያለው ሕይወት ይኖረዋል። ተቃውሙኝ፣ ሕይወት አለው። መቼ? አሁን። በክርስቶስ ኢየሱስ ላሉት መቼ? አሁን ኩነኔ የለባቸው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ እጽፍላችኋለሁ። እንዴ የት ነው ይሄ ሕይወት? እግዚአብሔር ስለ ልጁ የመሰከረው ምስክርነት ይህ ነው። ይህን ምስክርነት የማይቀበል እግዚአብሔርን ውሸተኛ ያደርገዋል። ምንድነው ምስክሩ? ይህ ሕይወት በልጁ ውስጥ እንዳለ እናስ ልጁ ያለው ምን አለው? ሕይወት አለው። እንዴ ኢየሱስ ማን ነው? ምዕራፍ 5 ሲዘጋው እርሱ እውነተኛ አምላክና የዘላለም ሕይወት ሰጪ ነው ይላል አይደል? እርሱ ነው የሚለው እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት ዋስትናን አምና ስንማማር እሱን በሰፊው አውርተናል። የዘላለም ሕይወት መጪ ጊዜ አይደለም፣ የመጣ ማንነት ነው። ወደፊት የሚመጣ ከሆነ እዚሁ ሰለምክ ማለት ነው። የዛሬ 2000 ዓመት ምን መጥቷል? የዘላለም ሕይወት በቁሙ መጥቷል። በአባቱ ዘንድ የነበረውን የዘላለምን ሕይወት እሱን እናወራላችኋለን። ሕይወትም ተገለጠ። አውርተናል እኮ የዛሬ ዓመት። ሕይወት ተገለጠች ነው ተገለጠ። ሕይወት የወንድ ጾታ ነው የሴት የወንድ ነው። ሕይወት የተባለችው ልጅ ዝም ብላ ነው የምትደክመው። ሕይወት ምንድነው? ጾታው ወንድ ነው። ሕይወት ምን ብሏል? ተገለጠ። እኛም አይተነዋል። ሐዋርያት የዳሰሱትን ሲናገር የሰሙትን የዘላለም ሕይወት እርሱን እናወራላቸዋለን። እርሱ ማን ነው? እውነተኛ አምላክና የዘላለም ሕይወት ነው። እና እርሱ ያለው already ምን አግኝቷል? ሕይወት አለው። ኢየሱስን አምነህ ወደፊት የዘላለም ሕይወት የሚባል ነገር መጠበቅ ኢየሱስ ማን እንደሆነ አለማወቅ ነው። ሰው እኮ ኢየሱስ አለኝ መንግስተ ሰማይ ግን መግባቴን እንጃ ይላል። በጌታ ነህ? አዎ። ኢየሱስ አለህ? አዎ። እንዴት ነው መንግስተ ሰማይ? እንጃ እንጃ። ሳስብ ስጓጓላት ስናፍቃት ኖሬ ምኞቴ እዚያ ሆኖ ሌላ እንዳይሆን ክብሬ ኢየሱስ አደራ። በጌታ ነህ? አዎ። እየጠየክ ያለው ኢየሱስን ነው? አዎ። ምንድነች እንዲህ ጉምጅሌ የሆነችብህ? ሰማይ። መጽሐፉ የሚለው ከቤቱ ይልቅ ቤቱን ያዘጋጀው የሚበልጥ ክብር አለው። ጳውሎስ ሰማይ ልሄድ እናፍቃለሁ አላለም። ልሄድ በዚያ ልኖርም አላለም። በዚያ ከክርስቶስ ጋር ልኖር እናፍቃለሁ።
ምናፍቀው ኢየሱስን እንጂ somewhere አይደለም። Someone, somebody፣ አንድ ማንነት እንዴ እንደዚህ አይነቱን ሰው ሰማይ ብርቁ የሆነበትን መንግስተ ሰማይ በሐሳቡ የሳለው የወርቅ መንገድ፣ የአልማዝ ጎዳና፣ በዚህ ታጥፎ የነሐስ በር ምናምን የሳለውን መንግስተ ሰማይ ናፍቆ ኢየሱስ ግን አለኝ ያቺ ግን እንጃ የሚልን ሰው እንዴት አድርጎ መቅጣት መሰላችሁ? የሳለው አይነት መንግስተ ሰማያት ውስጥ ከቶ ኢየሱስን ግን እዛ እንዳይሆን ማድረግ። ሰውየው በወርቅ መንገድ፣ በአልማዝ ጎዳና፣ በነሐስ በር ምናምን በኩል ይለፍ፣ ቢዞር ግን ኢየሱስ የለም፣ ኢየሱስ የለም። መንግስተ ሰማይ ነው፣ ይሄ ሲኦል ነው። ቅጣት ቅጣት ይሉሃል። ኢየሱስ በሌለበት ቆንጆ ስፍራ መዋል ነው። ስለዚህ ቆንጆ ነገር አምሯችሁ፣ ቆንጆ something አምሯችሁ ያን someone ያን person የዘላለም ሕይወት ጊዜ መስሏችሁ የዘላለም ሕይወት person መሆኑን ከሳታችሁ ትልቁን ክርስትና አጣ ነው። እግዚአብሔር ስለ ልጁ የመሰከረው የዘላለም ሕይወት የሚመጣ መጪ ጊዜ ዝም ብሎ መኖር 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 መኖር። አንዳንዱ ደግሞ አክሊል ተሸክሞ፣ የወርቅ አክሊል ማለት በነገራችን ላይ ትልቅ የ5 ኪሎ የወርቅ አክሊል እዚህ ላይ አድርጌልህ ለዘላለም ኑር ብልህ ቅጣት ነው። ለዚህ ነው አክሊል የሌለው። የህይወት አክሊል ነው ያለው። አክሊል የለም፣ የጽድቅ አክሊል ነው ያለው። አክሊል የለም፣ የድል አክሊል ነው ያለው። አናባቢና ገላጭ ከኋላው አለ። ብረት የሚያሸክመው የሚመስለው ሰው አለ። እና ይሄ ነገር የመጪ ጊዜን ነገር ለማስፈጸም የምንሄደው ህይወት አይደለም። የተፈጸመን ነገር የምንለማመድበት ነው። ምን ቅድስና፣ መቀደስ ለመዋጀት አይደለም፣ ለመዳን አይደለም። ሰው ለምን ገዳም ገባ? ሊድን፣ ነፍሱን ሊያድን፣ ህይወቱን ሊያድን፣ ዘላለምን ድንገት ባገኝ ብሎ። አንተም እንደ ሰው ከሆንክ የከተማ ባህታዊ ነው የምትሆነው፣ ተመሳሳይ ነው የምትሆነው። ስለዚህ መዳናችንን መዋጀታችንን የምንለማመድበት፣ experience የምናደርግበት፣ የምንተገብርበት እድል ነው መቀደስ። ሌላው በአማኙ ዘመን ሁሉ እያደገና እየተገለጠ የሚመጣ ወይም በሰሞኑ ቋንቋ ሂደት ነው። ቅድስና በአማኙ የህይወት ዘመን ሁሉ እያደገ እያደገ እየተገለጠ እያበበ እየለመለመ የሚመጣ ልምምድ ነው። መጽደቅስ እንደሱ አይደለም። በኋላ እናነጻጽራቸዋለን። የሚመጣ ልምምድ ነው። ቀጥልኝ። ትርጉሙን እኒ አንድ ጊዜ ቅድስና ምንድን ነው? ቅድስናው መቀደስ እግዚአብሔር የአማኙን ፈቃድ በመጠቀም፣ አማኙ ፈቃዱን መስጠት አለበት። መጽሐፉ ትቀደሱ ዘንድ ፈልጉ እንደሚል ፈልጉ የሚለው ቃል እግዚአብሔር የአማኙን ፈቃድ በመጠቀም ከኃጢአት ኃይልና ልማድ አማኙን ነፃ ያወጣ ክርስቶስን እየመሰለ ወደሚመጣበት ልምምድና ባህሪ የሚያደርስበት ሂደት ነው። በአንድ ቀን አይሆንም። በብዙ ዓመት በስጋ ኑሮ ውስጥ ባለ ሕይወት እስራት የቆየ ሰው ዛሬ ጌታን ሲያምን መጽደቅ በክርስቶስ የቤዛነት ስራ ስለሆነ እኩል ከኔ ጋር ይጸድቃል። የህይወት ልምምድ ላይ ግን እኩል ልንሆን አንችልም። ወንድማችን በመቀደስ ሕይወት ስርዓት ውስጥ እግዚአብሔር እርሱን ፈቃድ እየተጠቀመ እየተቀየረ እየተለወጠ የሚሄድበት ሂደት ነው መቀደስ። እዚህ ነው ብዙ ዓመት መጠጥ የጠጣ ሰው ዛሬ ጌታን ሲያምን አያፋሽገውም ልትሉኝ አትችሉ። በሲጋራ ሱስ ውስጥ የሰነበተ ሰው ዛሬ ጌታን ሲያገኝ ያፋሽገዋል። ልዩነቱ ድሮ ያን የሚያሸንፍበት አቅም የለውም። አሁን ያን የሚያሸንፍበት የሕይወት ስርዓት ተሰጥቶታል። መንፈስ ቅዱስም ተሰጥቶታል። ወንድማችን ግን ከመፈተን ሊያመልጥ አይችልም። በሕይወት ዘመናችን ስንኖር በስጋ ሕይወት ውስጥ ያሉ ፈተናዎች አሉ። በቅጽበት ከነሱ መገላገል ማንም ሰው አይችልም ካልዋሸን በቀር። ወገኖቼ ራሳችንን አናታልል። ሁልህም እዚህ ውስጥ ፈተና አለብህ፣ challenge አለብህ። በውጭ ካሉ ሰዎች የምትለየው ግን ይሄን challenge ጥርስን ነክሰህ የምትቋቋምበት፣ ጨጓራም እየተላጠ ቢሆን ብዙ ነገር የምትሸከምበት የምትይዝበት ጸጋ ተሰጥቶሃል።
ያ ማለት አልተፈተንክም ማለት አይደል። ጨጓራህም እየተቃጠለ እያረርክም ቢሆን ለጌታ ብለን የተውነው መዓት ነገር አለ። ማሸነፍ ስንችል የተረታንበት ብዙ ነገር አለ። መያዝ ስንችል የተውነው ነገር አለ። ያ እንዲሆን ያደረገው የእግዚአብሔር መንፈስ እንጂ ያን ማድረግ ድሮ መች እንችላለን? እኛ ብንሆን ድሮ እንችል ነበር። ስለዚህ እግዚአብሔር የአማኙን ፈቃድ በመጠቀም ከኃጢአት ኃይልና ልማድ አማኙን ነፃ እያወጣ፣ ከኃጢአት ኃይል ድሮ እንደ በቃ እንደ remote control ጠቅ እያደረገ ወደ ፈለገው ኃጢአት ይወስደው ነበር። ከዛ ኃይል እያላቀቀው ክርስቶስን እየመሰለ ወደሚመጣበት ልምምድና ባህሪ የሚያደርስበት ሂደት ነው። ሂደት የሚለውን በአእምሯችሁ ይዛችሁ የቅድስና አይነቶች ወይም ሂደቶች፣ ሂደት ስለሆነ እነዚህን ማወቅ በጣም ጠቃሚ ነው። በተለይ በቤተ ክርስቲያን ውስጥ ምዕመናንን ሰብስቦ የሚያገለግል አገልጋይ ይህንን የጳውሎስን ትምህርት፣ ይሄ ፓውሊን ነው፣ ካልቪንም አይደለም፣ አርሚንም አይደለም፣ ሉተሪንም አይደለም፣ ሌላም ካለ እሱ አይደለም። ይሄ ፓውሊን ነው። የጳውሎስ ትምህርቶችን ነው ማስተምራቸው። ሰዎች እንዴትም ጎትተው የሆነ ቦታ ሊመድቡ ይፈልጋሉ። የሚመድቡህ የሚያሳዝነው በፈረንጅ ስር ነው የሚመድቡ። የየራሳቸው ፈረንጅ አላቸው። ወይ እኛ ጋር ግባ ወይ እዚህኛው ጋር ግባ ነው የሚሉ። ለዚህ ነው ግራ መንገባቸው። ይሄው ሰው በጸጋ ነው የሚድነው ብሏል ካልቪን ነው ይልሃል ወዲያው። አንዱ ደግሞ ይስብህና ኧረ አይደለም፣ ኧረ አይደለም፣ መንፈስ ሲያስወጣ አይተነዋል እና charismatic ነው ይልሃል። እግዚአብሔር እንደዚህ ግራ የሚያጋቡ ሰዎች ስላረከን አመሰግንሃለሁ። የቅድስና አይነቶች ወይም ሂደቶች፣ በክርስቶስ መቀደስ የመጀመሪያው ቅድስና። ሶስት አይነት በመጽሐፍ ቅዱስ በጳውሎስ ትምህርቶች ውስጥ ቅድስናን ስናጠና ሶስት አይነት የቅድስና ዘርፎች አሉ። ሶስት አይነት የቅድስና ዘርፎች፣ እነዚህን ማጥናት ወሳኝነት አለው። አንዳንድ ጊዜ ሰዎች church ውስጥ ተሰብስበን የኢትዮጵያን ባንዲራ ይዘን ስላላለቀስን ማረን ጌታ ሆይ ኦ ብለን አንዳንዱ ባንዲራ ይዞ እስከ ማልቀስ ደርሷል። እግዚአብሔርን ኢትዮጵያ አድርጎትም የኢትዮጵያ አምላክ ቢራራልኝ ብሎ ከዛ በኋላ ሲያይን አናለቅስም። እነ ዳዊት ንስሐ አይቀበሉም ይላል። አይደለም፣ ንስሐ አይነት አለው። ዝም ብሎ ጩኸት አይደለም፣ አይነት አለው። እናንተ እያለቀሳችሁ ያላችሁት አሁን በሳትነው ነገር ሲኦል እንገባለን ብላችሁ ነው። እሱን እኛ ድሮ ጨረስን። የመዳን ንስሐ ይባላል በእኛ ሀገር ቋንቋ ጌታን መቀበል። የመዳን ንስሐውም ጌታን መቀበል በሕይወት ዘመን ስንቴ የምትገባው ንስሐ ነው? አንድ ጊዜ ነው። ሄደህ ከተማ ደርሰህ በመጣ ቁጥር ጌታን አትቀበልም። ወይም የመዳን ንስሐ ከፍርድ የማምለጥ ንስሐ የለም። እንደ church ውስጥ ሆኖ እንጦሮጦስ እንደሚገቡ ሲኦል እንደሚገቡ እያሰቡ መላቀስ ጤናም አይደለም። በማህበር ግን የበደልነው እንደ ጉባኤ ግን ያጠፋነው ነገር ሲኖር በማህበር ንስሐ ይገባል። የግል ኃጢአት ሲኖር ግን እሁድ ጠብቀህ ነው እንደ ንስሐ የምትመገባው? እዚህ ሰኞ በደልክ እዛ መርካቶ ላይ፣ ማክሰኞ እዛ ፒያሳ ላይ በደልክ፣ እስከ እሁድ ቀጠሮ ጤናም አይደለም። እሁድ ጠዋት መጥቶ እስቲ አስቡ፣ ሰኞ የት ነበራችሁ? እውነት ነው። ሰኞ ሰኞ ከታክሲ ረዳት ጋር ተጣልቼ፣ ማክሰኞ የት ነበራችሁ? ማክሰኞ የት ነበርኩ? ማክሰኞ ካለቃዬ ጋር የተጣላሁት ነው። በኢየሱስ ስም እግዚአብሔር ይቅር። ሮብ የት ነበራችሁ? እዛው ጨርሱ እንጂ በግል የሰራውን በግል ጨርስ። Church መጥተህ አይደለም። እኔ ማውቀው መጽሐፍ ቅዱስ ውስጥ እሁድ ሰው ወደ church የሚመጣበት ጥቅስ ተጽፏል። ሐዋርያት ሥራ ምዕራፍ 20 ላይ የሐዋርያትን ትምህርት ለመማርና ወይንም እንጀራውን ለመቁረስ ይመጡ ነበር ነው የሚለው። ለምን የግል ኃጢአት እዛ ነው። በማህበር ስትበድል ደግሞ እንደ ቆሮንቶስ በማህበር ንስሐ ይገባል። እንዴ በቁጣ ላይ ፀሐይ ግባ ተብሏል። በቁጣ ላይ እሁድ አይምጣ ነው እንዴ? እሁድ የኛ ሲከፋ ሲከፋ በቁጣ ላይ መስከረም አይግባ ይመስላል። ጳጉሜ 1 እስከ 5 ነው ንስሐ ምንገባው። አመት ሙሉ የዘጋውን ሰው፣ አመት ሙሉ ቂም የቋጠርክበትን ጳጉሜ ሲመጣ ወንድም አለም የይቅርታና የሳምንት ምንድን ነው ይሄ? በቁጣችሁ ላይ መስከረም አይግባ። መጽሐፉ ፀሐይ ግባ ነው። ለምን? ኢየሱስ 24 ሰዓት ያገለግላል። ሊቀ ካህናቱ አይደክመው፣ አይሰለቸው።
እጁን አትደግፍለት እንደ ሙሴ። በዛው ቅጽበት "Oh Jesus, sorry, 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 sorry፣ አሁን ለዚህ የሚሆን ጸጋ ስጠኝ።" ስርየት አይደለም፣ ስርየት አልቋል። ለዚህችኛዋም ሞቷል ኢየሱስ። አሁን የሚያስፈልገኝ ከዚህ መውጣበት ጸጋና ምሕረት ነው። Mercy፣ mercy ማለት አቅም፣ የእግዚአብሔር ችሎታ በአንተ ሕይወት ሲገለጥ ማለት ስርየት አይደለም። ምሕረትና ጸጋን እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ሲኦል እያሰበ ከሚያለቅስ ክርስቲያን ጋር አብረ ማልቀስ ንስሐ እንዳይመስል፣ ደም መርገጥ ነው። ጂማ ላይ ባለ አንድ ትልቅ ቤተ ክርስቲያን ውስጥ እናቶች ተሰብስበው ያለቅሳሉ እያሉ። ፈረንጇ ጠየቀች፣ ምን ሆና ነው የሚያለቅሱት አለች ሚሽነሪዋ። ቸርቻቸው ፈረንጅ ሁሌ ይመጣል እና ምን ሆነው ነው የሚያለቅሱት አለች። ያው ምንድን የሚሉት በቃ በዚህ ዘመን ማን ይድናል፣ እንደ ወቃው ላይ ተያይዘን ሲኦል ልንገባ ነው ብሎ ነው የሚያለቅሱት እናቶች። እዛ ሰፈር ያለው እግዚኦ እግዚኦ አበስ ገበርኩ ምናምን ይለዋል። እሱን እዚህ ዘመናዊ ታደርገዋል። ፈረንጇም እንዳደረገች ታውቃለች። እየዞረች እማማ ተነሱ ተነሱ፣ እማማ ተነሱ ተነሱ። ሲኦል የመግባት ፍርሃት ንስሐ በቤተ ክርስቲያን ውስጥ ደም ላይ ቆሞ መጸለይ ማለት ነው። እግዚአብሔር ሆይ እኔ ምርጥ ልጅህ ውድ ልጅህ የማይሆን ቦታ ገብቼ የልሃለሁ፣ ተዝረክርኬ የልሃለሁ። ከዛ የሚያወጣ ምህረት ስጠኝ፣ ከዛ የሚመጥቅ ጸጋ ስጠኝ ነው የሚባለው። በሲኦል ፍርሃት ባርነት ውስጥ የሚኖረውን ሰው አይደል እንዴ ነፃ ሊያወጣ በስጋና በደም የተካፈለው? ፍርሃት አለማመን እንደሆነ አታውቁም? ፍርሃት is equal to አለማመን። አለማመን ምንድን ነው ስትለኝ ፍርሃት። መጽሐፍ ቅዱስ እንዲና እንዲሆነልን እንደዚህ አይነት እምነት ከያዘን አለ ፍርሃቱ እንግባ። ሰዎቹ ምን አሉ? መግባት አንችልም አሉ። ምን ሆነው? በዚያ ከተማ ያሉት ረጃጅም ናቸው፣ እኛ አንበጣ እንመስላለን ብለው ፈሩ። ፈሩ። አዎ። ፍርሃት ወደቀባቸው። አዎ። እግዚአብሔር እንዲህ አለ፣ ባለማመናቸው ጠንቅ አይገቡም አለ። ፍርሃት is equal to አለማመን። ድፍረት ምንድን ነው? እምነት ነው። ለምን በአንተ ላይ አይመሰረትም? አስተማማኝ በሆነ ማንነት ላይ ተመሰረተ ነው። ኢየሱስን እንድንጠራጠረው መከራ አትብሉ። ኢየሱስን እንድንጠራጠረው ስቃያችሁን አትብሉ። በማዕዘኑ ራስ ድንጋይ የሚያምን አያፍርም፣ አያሳፍረንም። ኢየሱስን እመነው አትጠራጠረው አለ ተስፋዬ ጋቢሶ። አፍህ እያመነ በልብህ አትክዳው። ድናል? አዎ ድኛለሁ። እንዴት ነው ግን አሁን ትን ቢልህ የት ነው የምትሄድ? እሱን ያው እንግዲህ ታዲያ ምኑን አመንክ? የቅድስና አይነቶች መጽሐፍ ቅዱስ ውስጥ በጳውሎስ ትምህርት ስናያቸው ሶስት አይነት ናቸው። አንደኛው በክርስቶስ የተቀደስነው መቀደስ ወይንም positional sanctification የሚባለው ነው። Position የሚለው ቃል በክርስትና ውስጥ ወሳኝ ቃል ነው። Positional sanctification ማለት በክርስቶስ ስፍራ ላይ እግዚአብሔር አይቶ የቆጠረልን ማለት ነው። ይሰማል። እሱ የእኛን ስፍራ ሲይዝ እግዚአብሔር ቤተ ክርስቲያንን የእርሱን ስፍራ ላይ ሆኖ ያየበት ቦታ ማለት ነው። ስለዚህ በስፍራ መቀደስ ወይም የስፍራ ቅድስና ወይንም በክርስቶስ የተገኘ መቀደስ ይባላል። የመጀመሪያው positional sanctification የሚባለው እያንዳንዱ አማኝ ምን ማለት ነው? Positional sanctification እያንዳንዱ አማኝ በዳነበት ቅጽበት ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ባመነበትና ከሞት ሕይወት በተሻገረባት ቅጽበት የክርስቶስ ጽድቅና ቅድስና በእርሱ ውስጥ ሆኖ ተቆጥሮለታል። ትላንት ያየነው imputed righteousness፣ የእግዚአብሔር ጽድቅ በአማኝ ውስጥ impute ተደርጓል። ከዛ impute የተነሳ በኢየሱስ ክርስቶስ ቦታ ላይ ሆኖ እንደሚታይ ሰው ያ ሰው ቅዱስ ነው። ያን ሰው እርኩስ ብሎ መጥራት ነውር ነው። ቅድም አንድ እንደዚህ እያየው ፌስቡክ ላይ አንድ ጎበዝ አስተማሪ ማን እንደሆነ አላወኩም፣ ባውቀው ደስ ይለኛል፣ እያስተማረ ነበር። አማኞችን እርኩስ ኃጢአተኞች ብሎ መጥራት ኃጢአት ነው እያለ የሚያስተምር፣ እግዚአብሔር ይመስገን ዘመን መጣ። እያንዳንዱ አማኝ በዳነበት ቅጽበት በክርስቶስ ቦታ ላይ ከመቆሙ የተነሳ በዚያ ስፍራ ላይ የተቆጠረለት መቀደስ ነው። አንደኛው ይሄ ምን ይባላል? በስፍራ ወይም የስፍራ ቅድስና ወይም በክርስቶስ መቀደስ ወይም positional sanctification። ሁለተኛው እናብራራዋለን በኋላ። ሁለተኛው የምንለማመደው ወይም የምንፈጽመው ቅድስና ሲሆን እሱ experiential sanctification ነው። Experience እናውቃለን። ድናችኋልና ወደ መዳናችሁ ግብ አምሩ የሚለው ወይም ደግሞ በድሮ ትርጉም የነፍሳችሁን መዳን ፈጽሙ የሚለው ነው። እሱን ማብራራት ይኖርብናል። መዳናችሁን ፈጽሙት ምን ማለት ነው? ፈጽሙና ዳኑ ነው ወይስ መዳናችሁን ፈጽሙት? መዳናችሁን ፈጽሙ ምን ማለት ነው? አቤት ያው ቃል ጥሩ አድርጎ ጽፎታል። ደህንነትን ስላገኛችሁ ወደ ደህንነታችሁ ግብ ደግሞ አምሩ። ለመዳን ሳይሆን መዳናችሁን፣ አሁን ዳናችሁ ድናችኋል፣ አሁን መዳናችሁን ፈጽሙት። የሰሜን ቋንቋ ነው። ምን ማለት ነው? መዳናችሁን exercise አድርጉት። እንግሊዘኛው መዳናችሁን work out አድርጉት። Work out ማለት ምንድን? Exercise ማድረግ። ባጭሩ ምንድን ነው? ዶክተር ሆነሃል፣ ተመርቀሃል፣ አሁን ወደ ስራ ግባ እንጂ ዶክተር ለመሆን ስቴቶስኮፕ ይዘህ እስቲ ሞክር አይባልም። ምንም የማያውቅ ሲቪልን ሰው ክላሽ ሰጥተው በቃ በዚህ ክላሽ ወታደር ለመሆን ሞክር። የብዙ ሰው ትርጉም እንደዛ አድርገው ነው የሚተረጉሙት። ምንም ምንም ውትድርና ላልተማረ ሰው ክላሽ ሰጥቶ በል እንግዲህ 50 አለቃ አቤት ሂድ አይባልም። ወታደር አድርገው አሰልጥነው ስጨርስ ምን ትላለህ? ወታደርነትህን አሁን ፈጽመው። ዶክተር አድርገህ ስጨርሰው አሁን ሐኪም ነህ፣ ሐኪምነትን ፈጽመው። በአማርኛውም እንደዛው ነው የተጻፈው። ከላይ ድናችኋል ነው። ከዛስ መዳናችሁን አሁን ምን አድርጉት? ፈጽሙት። ያው ቃል ጥሩ አድርገዋለች። ደህንነትን ስላገኛችሁ አሁን ደግሞ ወደ ደህንነታችሁ ግብ አምሩ። የደህንነታችን ግብ ማንን መምሰል ነው? ክርስቶስን እየመሰሉ መምጣት። ምን ይባላል እሱ? የምንለማመደው ወይም የምንፈጽመው exercise የምናደርገው work out የምናደርገው ቅድስና። ግን ይህ የክርስቶስን ሕይወት በምድር ላይ እንዲገልጽ አማኙ እንዲለማመደውና እንዲኖረው የተፈቀደለት እና የታዘዘው ልዩ እድልና የመንፈሳዊ ሕይወት ስርዓት ነው። ለእኛ ለአማኞች ክርስቶስን መምሰል ስለሆነ መቀደስ፣ ክርስቶስን ለመምሰል እንቀየር ማለት ማስፈራሪያ ነው፣ እድል ነው፣ Privilege እድል ነው። ሁሉም ሃይማኖት ውስጥ የመቀደስ ትምህርት አለ። ከኛ የከፉ የመቀደስ ትምህርት ያላቸው አሉ። ሂንዱይዝም ባዶ እግሩን ይሄዳል፣ እህል አይበላም፣ ምናምን ምናምን፣ ስጋ ነክቶ አያውቅም፣ ወዘተ ወዘተ። ሁሉም አለው የመቀደስ ትምህርት፣ የመተጣጠብ ትምህርት ሁሉም አለው። እኛ ጋር የሚለየው ሁሉም የሚያደርጉትን አይነት የሃይማኖት መልክና ልምምድ ማድረግ ሳይሆን ማንን ወደ መምሰል መቀየር ነው። የኛ ክርስቶስን ወደ መምሰል መቀየር ነው። የክርስቶስን ሕይወት በምድር ላይ የመግለጽ ልምምድ ነው። ስለዚህ የስነ መለኮት ሰዎች ምን አሉት? ይህንን እድል ለክርስቲያኖች የተሰጠ privilege እንዲለማመደው እንዲኖረው የተፈቀደለትና የታዘዘው ልዩ እድልና የመንፈሳዊ ሕይወት ስርዓት ነው። ይሄ ምንድነው? Experiential sanctification። አሁን በኋላ ላይ ስለምንመጣበት ነው። አንድ ነገር ግን ያዙል። ይሄ የምንለማመደው ቅድስና ሸምጥጠን የምናመጣው ሳይሆን መጀመሪያ ከተቀበልነው መቀደስ ውስጥ የሚወጣ ነው። ዘር ሳይዘራ አይበቅልም። በሌለ ዘር አምጣው አብቅለው አይባልም። ኢየሱስ እንቅጩን ነግሮናል። ዮሐንስ 15 ላይ ያለ እኔ በራሳችሁ አንዳች ፍሬ ልታፈሩ አትችሉም። ዮሐንስ 15 ፍሬ አፍሩ የሚል ይመስለዋል ብዙ ሰው። ፍሬ አፍሩ አይደለም። ሰዎቹ አንተን አንፈልግም፣ በአንተ ላይ አንሆንም አሉት፣ አናምንህም አሉት። አይሁድ ናቸው ነው። አዎ፣ በእኔ ባትሆኑ በራሳችሁ አንዳች ፍሬ ልታፈሩ እንዳትችሉ እወቁ። በእርሱስ ብንሆን፣ በእኔ ላይ ብትሆኑ ግን ያው ግንድ ላይ ናችሁ። ቅርንጫፍ መከራውን አይበላም ፍሬ ሊያፈራ ግንዱ ላይ እስከተገጠመ ድረስ 30ም ይሁን 60ም ይሁን 100 ያፈራል። የቅርንጫፍ ፍሬ ማፍራት የቅርንጫፉ ጭንቀት ያመጣው አይደለም፣ ግንድ ላይ መገጠሙ። አይሁድ ግን ምን አሉት? ዮሐንስ 15 ላይ አንተ ማን አናውቅህም፣ ኧረ ብዙ ብዙ ነገር አሉት ነው። አዎ ጥሩ ነው። እንግዲያስ በእኔ ባትሆኑ በራሳችሁ አንዳች ፍሬ ልታፈሩ አትችሉም። Okay፣ እኛ በማን ነን?
እኛ በማን? በጌታ ላይ የሆነን፣ ጌታ ሆይ እኔማ ማፍራት አልችልም በአንተ ነው መሆኑ ላልን ሰዎች ማስፈራሪያ አይደለም፣ ማጠናከሪያ ነው። ሰው እየጠመዘዘ ነው የሚጠቀምበት። ወይ ደግሞ ሰው ለመጥፋት በጣም ስለሚጓጓ ከመጥፋት ጋር ያገናኘዋል። ለምን እንደሚጓጓ አላቅም። ሰው ለመጥፋት ይሄን ያህል ለምን ይጨነቃል? በጣም ነው የምንፈልገው። ወንጌል ውስጥ አንድ ታሪክ አለ። ታሪኩ የሁለት ልጆች ታሪክ ነው። ሁሉም ሰው ግን ሲሰብከው የጠፋው ልጅ ታሪክ ብሎ ነው። መጽሐፍ ውስጥ የጠፋው ልጅ ታሪክ የሚል የለም። ያለው የሁለት ልጆች ታሪክ፣ አንደኛው አንደኛውን እንረሳዋለን። ሁለት ልጆችና አንድ አባት። የተተቹት ሁለቱም ልጆች እንጂ አንዱ ልጅ አይደለም። ግን መጥፋት የሚለው ቃል ደስ ይለናል እና ታሪኩን የጠፋው ልጅ ታሪክ ነው የምንለው። ታሪኩን ሊገልጸው የሚችል ርዕስ ቢፈለግ አንድ ርዕስ ነው። ምን? የአባት ፍቅር የሚል ነበር። እኛ ግን ወይኔ መጥፋት ስንወድ፣ በትንሽ በትልቁ መጥፋት ስንወድ፣ እግዚአብሔር ደህንነታችንን በክርስቶስ ላይ ባይመሰርተው ማን ይተርፍ ነበር? እንደ ጉጉታችን ቢሆን። ለምንድን የምትጓጉት? ከስር አንዱ ምን ብሎ Messenger ላይ ጻፈልኝ መሰላችሁ? ትላንት ነው ትላንት ወዲያ፣ አንጠፋም ብትልም ብታምንም ባታምንም እንጠፋለናል። ከስር ጻፍኩለት፣ እንደ እምነት ይሁንልህ። ምን አስጨንቀኝ፣ እኔ ምን አከራከረኝ? አጻጻፉ ነው የገረመኝ። ብታምንም ባታምንም እንጠፋለናል። ለመጥፋት ለምንድን ነው የሚጓጓው ሰው? የምንለማመደው የምንፈጽመው ቅድስና ሲባል አሁንም ሸምጥጠ የምታመጣው ሳይሆን ከዘሩ የተነሳ። አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ የድሮ ትርጉም ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን ወይም ቀላሉ ሐሳብ ምንድነው? እንደ ልማድ አድርጎ ሊኖርበት አይችልምና habit አይሆንም። ለምን? ያው ቃል ጥሩ አድርጎ ተርጉሞታል። አዲሱ መደበኛ ትርጉም፣ ሌሎችም ከእግዚአብሔር የተቀበልነው የቅድስና ዘር እርሱ በእኛ ውስጥ ወይም በአማኝ ውስጥ ይኖራልና ያልተዘራውን አብቅል ማለት ራሱ fair አይደለም። የተዘራው ነው የሚበቅለው፣ እሱን ማሳደግ ነው። ዘር ደግሞ በዘይት አያድግም። ይሰማል። ውስጥ ያለውን ዘር አሁን ዘይት እየቀባው ብል አያድግም። እስቲ ዘርን ዘይት ቀብቶ ያሳደገ አንድ የበቆሎ ፍሬ ንገሩኝ። እሺ ባስፈራራውስ ዘር አያድግም? አንድ የበቆሎ ዘር እዚህ ጋር አድርጌ ይደግ ይልሃል እግዚአብሔር፣ ታፈራለህ፣ ትበቅላለህ፣ አትበቅልም ይልሃል እግዚአብሔር ብል ይበቅላል አይበቅልም? አይበቅልም። ጳውሎስ ያለው እኔ ተከልኩ አጵሎስ ይለቀልቅ ነበር ነው የሚለው፣ ያጠጣ ነበር። የእግዚአብሔር ቃል በሌለበት አታድግም። ተጯጯህ፣ ተሟሟቅ፣ ቤቱን ሙላው፣ ከዚህ ተርፈ ውጭ ተሰለፍ፣ አታድግም። ቢተነበይብህ ቢያስፈራሩ ከሰሜን ከምስራቅ ከምዕራብ ከደቡብ ነቢይ ይምጣ ሲያስቦካካ ይሁን የትም አትደርስ። ዘሩ የሚያድገው በእግዚአብሔር ቃል ውሃ ነው። እግዚአብሔር የሚያሳድግበት የሕይወት ስርዓት ጳውሎስ ይተክላል፣ አጵሎስ ውሃ ያጠጣል፣ እግዚአብሔር ያሳድጋል። በዚህ ውስጥ ሰውየው ምን አደረገ? ሰውየው ምንድን ነው ያደረገው? ጳውሎስ ሲተክለው ዘሩ ተተከለ፣ አጵሎስ ሲያጠጣው ጠጣ፣ እግዚአብሔር ሲያሳድገው አደገ። ይሄ እኮ የሕይወት ስርዓት ነው። ታድጋለህ አታድግም ይልሃል። ጅማ ላይ ዘይት ቀብተው ቀብተው ልጆቹ አላድግ ሲሉ በመንፈሳዊ ሕይወት ነው አሉ ሰውየው አሰልፎ። እውነተኛ ነገር ነው ነገራቸው። ዛሬ ተረፍኩ አለች አንዷ መታ። ምን ሆነሻል? ፓስተር ዘይት አጠጥቶን ነበር አለች። እንዴት እንዴት አልኳት። እያሰለፈ ይቀባና አንዳንዱን ና ጠጣ ጠጣ። ምን መሰለ ሰውየው ወደ ቸገረው። ቢቀባቸው አያድጉም፣ ቢያስፈራራ አያድጉም፣ ቢለቀልቅ አያድጉም። ምናልባት ከጠጡ ቢያድጉ ብሎ አታድግም። የት እንደ ተፈጥሮ እንኳን አያስተምራችሁም ወይ አለ ቅዱስ ጳውሎስ። ስለዚህ ካላደክ ጥፋቱ ወይ ዘር የለም ወይ አጵሎስ ነው ጥፋቱ፣ አንተ ጋር አይደለም። አጵሎስ ያላጠጣውን ሰው ሊፈርድበት አይችልም። አጵሎስ ተነስቶ አካኪ ዘራፍ ሊል አይችልም። አጠጣ። ያላጠጣኸውን ህዝብ፣ ይሄ ፍሬ የሌለው ህዝብ ደግሞ መተናል እኛ በእኛ ይሳበብልሃል። እዛው church ፈንድቶ እዛው church አሽሹ ነው የጀመረው የፓስተሩ ልጅ። እኛ ጋር ስለመጣች ጸጋ ጸጋ የሚሉ ኃጢአት እንዴ እየተዋወቅን እኛ ጋር መጥቶ አይደለም እንዴ አሽሹ ነው የተወው። እናንተ ጋር አልወጣ ያለው አይደለም እኛ ጋር የወጣው ስላልተናገርን ነው እንዴ? እዛ አይደለ እንደ ዱርዬነቱን ለምደው እኛ ጋር የመጡት እስቲ ተስፋ ካለ ብለው። በኃጢአቱ እኛ ጋር አንድ ዓመት የቆየ አንድ ሰው ታውቃለህ? ከነ ንቅሳቱ መጥቶ ጸጋ ሰው አላረገውም። በውስጥ የወደቀው አይደለ እንዴ አግብቶ ወልዶ ከብዶ ያለው። የእግዚአብሔርን ጸጋ አትሳደቡ፣ የእግዚአብሔርን ጸጋ አታክፋፉ። ጸባችሁ ከኛ ጋር ነው፣ እኛን ስደቡ። ጸጋ ኃጢአተኛነትና ዓለማዊን ምኞት ማስካድ የሚችል ብቸኛው መንገድ ነው። ማስፈራራት፣ ዛቻ፣ ጥረት የለም። መጽሐፍ አይናገርም። Experiential sanctification እሱም ቢሆን ሸምጥጠህ የምታመጣው ሳይሆን የተዘራውን ዘር የማብቀል ጉዳይ ነው። ካንተ የሚፈለገው ትቀደስ ዘንድ መፈለግ ወይንም ኢየሱስን ረኔ መሬት ላይማ አበበንም በቀለንም መስዬ መኖር አልፈልግም። ምን ተመሳሳይ life ም አልኖርም። እንደ ኢየሱስ ለየት ነው የምለው። አስተሳሰቤ፣ አነጋገሬ ምናምን ሁሉ በዘመኑ እሱ አብዮተኛ እንደሆነ አብዮተኛ ነው መሆኑ። ለሃይማኖቱም ለሰፈሩም ለምንም እንግዳ የሆነ ሰው የምመረምር እንጂ የማልመረመር ሰው ሆኜ ነው የምኖረው ብሎ የመጓጓት ነገር ግን ያስፈልጋል። መደበኛውን የዜጋ ኑሮ ኖሮ መኖር መሞት፣ ተወልዶ ከዛ አድጎ ከዛ አግብቶ ከዛ ወልዶ ከዛ አርጅቶ ከዛ የድር ዳኛ ወይ የቁብ ዳኛ ሆኖ ከዛ መሞት ምናምን ያስጠላል። ለክርስቲያኖች የተሰጠ እድል ነው ቅድስና። በማስፈራራት አይደለም ምነግርህ፣ ኢየሱስ እንድትመስል እግዚአብሔር ወስኖልሃል። ማንንም እንድትመስል አይደለም። ማንንም እከሌን ተከተል፣ ጻድቁ እከሌን ተከተል፣ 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 ተከተል። የት ነው የምትደርሰው? የሆነ ቦታ ትሄዳለህ፣ ትሞታለህ። የሆነ ገዳም ውስጥ የሆነን ፓስተር ተከተለው፣ ትሄዳለህ፣ ትሄዳለህ፣ ትሄዳለህ። ነገ ፓስተሩ ፌስቡክ ላይ ስሙ ሲወጣ አንተም አብረህ ትወጣለህ። የሆነ senior junior፣ ሐዋርያ፣ ነቢይ ተከተላቸው። የሆነ ቀን እዛው ጋር ነው የምትደርሰው። ትከተለው ዘንድ ፍለጋውን ትቶልህ የሄደው ኢየሱስ ነው። ለምን አዋጭ ነው። ስትከተለው ብትውል ስሙ ፌስቡክ ላይ አይወጣ፣ በቲክቶክ ኃጢአት ሰራ ይባል፣ በእንትን እንደዚህ ያረጋ ይባል፣ ዘይት ሸጣ ይባል፣ ሴት ደፈራ ይባል፣ ምን አይባል። እሱን ስትከተለው ወገኔ፣ በእርግጥ ነው ስትከተል አንዳንድ ቦታ ላይ ስድብ አለ። ጠራቢ የጠራቢ ልጅ ትባላለህ። እሷን ኮቴ መዝለል አትችልም። ጌታ ሆይ ሆሳና ሆሳናዋን ልርገጥ አይባልም። ስድብ ዋጋ ትሰደባለህ። አጋንንት አለበት አሉት አይደለም? እሷን ስትረግጥ ባልጠበቅከው ሁኔታ ካልጠበቅከው ሰዎች አጋንንት እኮ አለበት ትባላል። ያን ጊዜ ደቀ መዝሙር ከመምህሩ አይበልጥም ብለህ ካልተቀበልክ በስተቀረ ትዕቢትህ ከመጣ ልክ አይመጣም። እንዳሉት ጋኔን ይመጣል። ስለዚህ የመረጥክ አትረግጥም። መከራውን ትረግጣለህ፣ ስደቱን ትረግጣለህ፣ መነቀፉን ትረግጣለህ። ሆሳዕና ብለው ሲጨፍሩ አብረህ በአህያ ላይ ቁጭ ብለህ ጨርቅ እያነጠፈልህ ትጓዛለህ። በማግስቱ ግን ስቀለው ስቀለው አለ ያው ህዝብ ያዝ። ለዚህ ነው ክርስቲያኖች ሆይ ሆይ ረዴፍ ምናምን ሲሉ ሾልከ መጥፋት ያለብህ። ሰው በጣም ከፍ ሲያደርግ ጥሩ አይደል። ኧረ አውርዱኝ፣ አውርደኝ አውርደኝ ማለት ነው። ለመሰለ እንዲህ ከፍ ረዴፍ ምናምን ይልና ሲባል ኧረ እዛ ሰፈር ሌላ ነቢይ መጥቷል፣ ዘጭ አድርጎ ሩጫ ማለት ዴቭ ልናወርድህ ነው እንኳን ብሎ ነግሮ ካይሮጥ ፈጥፍጦ ነው የሚሮጠው። አትስማ፣ አትቀበል። ንጉሱ እንኳን ሊያነግሱት በፈለጉ ጊዜ ከፊታቸው ሸሸ። ለመከራ ነው የተፈጠርነው፣ ለመከራ ምንም ቁልምጫ አያስፈልግም። ይሄን ጸጋ ወንጌል ይዘህ መኖር ትፈልጋለህ? በዚህ ጸጋ ልትቀጥል ትፈልጋለህ? ማንም እሰይ እሰይ አይልህም። ዋናው ተሰድቧል፣ ጳውሎስ ተሰድቧል። አንተ እሽኮለሌ አትባልም። ትሰደባለህ፣ ስም ይጠፋል፣ ይዋሽብሃል፣ መከራ ትበላለህ፣ አስፈላጊ ከሆነ ትገደላለህ። አይመችም አይደል? ትወጣለህ፣ ትገሰግሳለህ፣ ከፍ ከፍ ነው የምትለው። ኢየሱስ እኔን ስትከተሉ መከራ አለባችሁ። እሷ ወንጌል እኮ ተረሳች፣ ተረሳች።
ይሄ በአንድ መንገድ ይመጡብሃል፣ በሰባት ቀን ትበትናቸዋለህ። በእንትን በረከት ይሆናል፣ በጓዳ በና የሚለው ዘዳግም ነው። ኢየሱስ እኮ የዛሬ 2000 ዓመት መጣ፣ አልሰማችሁም? መጥቶ ሞቶ ተነስቶ አስተምሮ ሲያስተምር ሁሉም እንዳለ ታውቃላችሁ። ለቀደሙት እንደዛ ተብሎ ተጽፏል፣ እኔ ግን እላችኋለሁ። እዛ ጋር እንዲህ እንዲህ ነው፣ እኔ ግን ይሄን ሲመቱ ይሄን ስጥ ብያለሁ። ግን church ውስጥ ያ ነው የሚጥመን፣ ይመቻል፣ አሪፍ ነው። ትሄድባቸዋለህ፣ በሰባት መንገድ ይበተን። እንደዚህ አይነት ሰዎች ናቸው dispensation የሚሉ አሉ፣ መገቦ ዘመን የሚሉ አሉ ብለው የሚቃወሙ፣ አደበላልቀው ማስተማር የሚፈልጉ፣ ጥፊ የማይፈልጉ፣ የአዲስ ኪዳኑን በረከት ከ church ውስጥ አጥፍቶ ኦሪቱን በረከት ሊያውጁ የሚፈልጉ ሰዎች dispensationalist ናቸው። ደግሞ ነገም እንደሚያወጡልን በየጊዜው ነው የሚያወጡልን። እና ዘዳግምና ማቴዎስ የሕይወት ስርዓታቸው አንድ ነው ልትለኝ ነው እንዴ? ሙሴና ክርስቶስ እኩል ቤት ሰልፍ ናቸው እንዴ? ሙሴም ኤልያስም አጠገቡ ቢቆሙ ለሶስታችሁ ቤት ልስራ ልትል ነው እንዴ? እግዚአብሔር ሙሴንም ኤልያስንም ዞር አድርጎ በእርሱ ደስ የሚለኝ ልጅ እሱ ነው፣ እሱን ስሙት ነው። የምንሰብከውም እሱን ነው። ሐዋርያት ሥራ 15 ላይ ጴጥሮስ ምን እንዳለ ታውቃላችሁ? የሙሴ ትምህርት church ውስጥ እኩል በእኩል ቤት ሆነ በቃ ሲል፣ ሙሴ እኮ በየምኩራቡ የሚሰብኩ አሉለት። እኛ የእሱ አስተማሪ አይደለም፣ እኛ ሰባኪ አይደለም፣ አሉለት። እንዴ የእግዚአብሔር ልጅ ሰባኪ አጥቶ ሙሴ መድረኩን የያዘው እንዴ? Experiential sanctification ምንሸመጥጠው በስጋ ጥረት የምናመጣው ሳይሆን የተዘራውን ዘር የማብቀል ጉዳይ ነው። አባት ሆይ ኢየሱስን መምሰል እንፈልጋለን። እኔ በጣም እፈልጋለሁ። ከብዙ ድካሞቼ፣ ከብዙ መሰነካከሎቼ፣ ከብዙ ጥያቄዎቼ እየረሳኋቸው እየወጣሁ ኢየሱስን መስሎ መኖር እሱን እፈልጋለሁ። አባት ሆይ ጉባኤውም ይፈልጋል። በኢየሱስ ስም ፈቀድንልህ። በሸክላ ዕቃ ውስጥ ውድ መዝገብ የተገለጠ ይሆን። አሜን። ሶስተኛው ፍጹማዊ ቅድስና። እነዚህን ወደ ማብራራት እመጣለሁ። ይሄ title ኡ ነው። ምንድን ነው ስሙ? የመጀመሪያው ምንድን ነው? በክርስቶስ መቀደስ፣ የስፍራ ቅድስና፣ positional sanctification። ሁለተኛውስ የምንለማመደው ቅድስና፣ experiential sanctification፣ ያኛውን ዘር የማብቀል ጉዳይ፣ ኢየሱስን ለመምሰል በተሰጠን እድል ተጠምተን እሱን ለመምሰል መፈለግ፣ በመንቦቅቦቅ ሳይሆን በፍላጎት የምንገባበት ነው። እንዲህም ሆኖ ግን በኋላ እንመጣለን። በዚህ ምድር ላይ ይሄን ስጋ እስከለበስን ድረስ ወደ ፍጹማዊ የቅድስና ስርዓትና ልምምድ ውስጥ ልንደርስ አንችልም። እየተቀየርን እየተቀየርን እየሄድን እያለ እድሜያችን 50 60፣ እንደ ዘመኑ እንዴት እንደሚሮጥ ታውቃለህ አይደል? እንደሚቸኩል እንደ ያገባበትን ዓመት ሁሉ እስቲ አስታውስ፣ ፑር ብሏል። እስቲ የሆነ ምን እንዴት ነው የሚሮጠው? እየለመድክ እያለ እድሜ 40 40 ላይ ተፈጥሮ የአመፁን አይነት ይቀይራል እንጂ አመፁ አለ። እንደ ድሮ ልፈንዳና ሄጄ ልጥቀስ ብትል ሴቶቹም ምን እርሶ ትልቅ ሰው አይደሉም ትባላለህ። ግን action ኑን ይቀይራል። አየህ፣ ለዚህ ነው መጽሐፍ ቅዱሱ ከጉርምስና ክፉ ምኞት ሽሽ አይልም። ጉርምስና ምን እንደሚፈልግ እናውቃለን። ከጎልማሳነት ይላል። 40 ቤት ስትገባ ሌላ ነው። ምን የገንዘብ አምሮት ይላል። ይቆጫሃል። ስንት ዓመት ያልሰራኸው ባንክ ስታይ ዜሮ ነው። By any means ገንዘብ ፍላጎት ምናምን፣ ወይኔ መጦሪያ የለም። ከዛ በኋላ እሱን ለማግኘት by any means የትኛውን ሙከራ የመሞከር ፈተና እያለ ይሄዳል፣ እያለ ይሄዳል። ፈተናው ይቀጥላል። ስለዚህ እዚህ ምድር ላይ እስካለን ድረስ ሰው እኮ ሊሞት እያጣጣረ ማመፁን አያውቁም። እንዴት ነው በቃ እርሱ አሁን ወደዛ ሊሄዱ ነውና በቃ ያ ትንሹን ልጁን ይቅር በሉት፣ በቃ ያንን ሰርቪሱ ቤት ለሱ ይሁን አልሰጠው። በዛ ሰዓት ራሱ ሰው ልኮ አይጠፋም። እዛ ጋር ሆኖ እንኳን ሰው አይጨርስም አመፁን። ስለዚህ ultimate sanctification ወይንም ፍጹማዊ ቅድስና የሚባል ደግሞ ከፊት ለፊት አለ። እሱ መቼ እንደሚፈጸም ነግራችኋለሁ። ሁሉም አማኞች በሚመጣው ዘላለም ውስጥ ሲገቡ የሚያገኙት ምሉ የሆነ ቅዱስነት ነው። Already ከእግዚአብሔር ልጅ የተቀበልነውን ቅዱስነት በሙላት የምንካፈለው፣ በሙላት የሚገለጠው፣ በሙላት የምናገኘው የሚጀምረው መቼ መሰላችሁ? የሞትን ቀን ይጀምራል። በትንሣኤ ይጠቃለላል። Ultimate sanctification። አንድ ክርስቲያን ልክ ስጋው በሞተ ጊዜ ወይም ባንቀላፋ ጊዜ ወደ ፍጹማዊ ቅድስና ውስጥ መግባት ይጀምራል። ከዛች ቀን ጀምሮ church ውስጥ መበጥበጥ ያቆማል። ከዛች ቀን ጀምሮ ከሚስቱ ጋር አካኪ ዘራፍ እሰጥ አገባ ያቆማል። ከዛች ቀን ጀምሮ በትንሽ በትልቁ በስጋ ፈተና ውስጥ የሚያልፈው ነገር ያቆማል። ይሄን ወንድም ስንሸኘው ምን እንላለን? ሄደ ሄደ ወደ አባቱ ሄደ፣ ኢየሱስን አምኖ ዓለምን የካደ። ብዙ እኮ ያልካደው ነገር ነበር፣ ግን ይሁን ዓለምን የካደ ሄደ ወደ አባቱ ሄደ እንላለን። እንሸኘዋለን። Surely ሄዷል ወደ አባቱ። ገብቷቸዋል። በምን? በመቀደስ የሕይወት ስርዓት ነው? በመጽደቅ የሕይወት ስርዓት። ማን በፈጸመለት? የእግዚአብሔር ልጅ በፈጸመለት። ስለዚህ ያን ጊዜ ይጀምራል። ከዛች ቀን ጀምሮ ከዚህ ስጋ ህይወት ይወጣል እና ይሄም ስጋ ወደ ፍጹም ቅድስነት በቃ ሳይገባ ሊቀር ነው። No, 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 no። መክበር ትንሣኤ አለ። በትንሣኤ ጊዜ ይህ የሚበሰብሰው ማይበሰብስ ብቻ መስሎሃል? ይህ የተዋረደው የሚከብር ብቻ መስሎሃል? ማይበሰብስ የከበረ ማለት ምን ማለት ነው? ኃጢአት የማያውቅ፣ ኃጢአት ምን እንደሆነች የማያውቅ፣ የኃጢአት ሐሳብ የሌለ፣ አመፃም እንደሆነ የማያውቅ። መጽሐፍ ቅዱስ ምን ይላል? ኢየሱስ ከሰማይ ለክርስቲያኖች ምን ሆኖ ይመጣል? መድኃኒት ሆኖ። ለዓለም ዳኛ፣ ለእኛስ መድኃኒት። ለምን? አንድ ያስቸገራቸው ክፍል ነበር። እድሜ ዘመን ሲኖሩ አገልጋይ ሁሉ እየተነሳ እንዲያስፈራራቸው ምክንያት የሆነ ምን? ይሄ ስጋቸው። ነቢዩ ሁሉ እየመጣ ሬሳ ሳጥን ምናምን ሲላቸው የነበረው ይሄ ነበር የሚያስቸግራቸው። ከዚያሳ ይሄን ሊያድን ኢየሱስ ይመጣል። አዎ ወንድሜ፣ በስጋዬ ፈተና አለብኝ፣ ግን ኢየሱስ ይመጣል፣ ያድነኛል ከዚህም ስጋ። ምን ይላል? ከዛ የሚመጣ መድኃኒትን ደግሞ እንጠባበቃለን። አሃ፣ አድኖን የለ እንዴ? ምን ሊያድን ነው የሚመጣው? ለእርሱ ሊገዛ ወደሚችልበት አሰራር፣ አሰራር በሉኝ በእናትህ። ለእሱ ሊገዛ ወደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ለምን? ለእሱ ሊገዛ ወደሚችልበት። አሁንስ አሁን እየሞከረ ነው። ስጋ ለእግዚአብሔር ሕግ መገዛት ተስኖታል አለ ቃሉ። ተሳነውም እንደሆነ ታውቃለህ፣ ይሞክራል፣ የተቀየረ ይሄዳል። ክርስቶስን ለመምሰል ይጓጓል። በዚህ ውስጥ ማን ክብር ያገኛል? እግዚአብሔር ይከብራል። ሕይወታችሁን አይተው ኑሯችሁን አይተው ምን ይሉ ዘንድ? የሰማይ አባታችሁን ያመሰግኑ ዘንድ። እናየዋለን። እችን point በደንብ ማየት አለብን። በቀደም ያየነውን መጽደቅና አሁን እያየነው ያለነውን ቅድስና በምንድን ነው ምንለያቸው? መለየት አለብን። በቀደም ስናጠና የቆየውን መጽደቅና ቅድስናን ካለየን church ውስጥ በተለይ ይህን ሳትለዩ እግዚአብሔር ወደ መድረክ አያምጣችሁ። የእግዚአብሔርን ሕዝብ ትበድላላችሁ። 16 ነው አስራ ምናምን ችግር ያለበትን የቆሮንቶስ ቤተ ክርስቲያን ጳውሎስ እንኳን ሲጽፍ በክርስቶስ ለተቀደሳችሁ ነበር ያለው። አንተ ግን እንደዛ ማለት ያቅትሃል። ሕዝቡን ታይና ሕዝብ የለኝም ይላል ጌታ። አንዲት ሴት ቆሻሻ ስትጠርግ በራእይ አየሁ። ጌታ ሆይ ምንድን ነው አልኩት። ሕዝቤ ነው ጠርጌ ነው ማውጣው ይላል። ከዛ እንዲህ ነገር የሚወድ እህቶች አሉ። በትንሽ ነገር ራሱ ኑሮም ሆድ ያባባል። ሰው ዛሬ church በምን እንደሚያለቅስ ማወቅ አትችልም። አንዷ ትጀምራለች፣ ሁሉም ወንዱም ሆድ ይብሰዋል፣ ይቀጥላል። አቤቱ የማዳንህን ደስታ ስጠኝ። አቤቱ የደህንነቴን የመዳኔን ደስታ ደግሞ ስጠኝ። እንግዲህ በክርስቶስ ከጸደቅን፣ በእምነት ከጸደቅን፣ በእግዚአብሔር ዘንድ በክርስቶስ ኢየሱስ ምን እንያዝ? ሰላም እንያዝ። መጽደቅና መቀደስ ልዩነታቸው። መጽደቅ የእግዚአብሔር ሸንጎ፣ የእግዚአብሔር ሕግ፣ የእግዚአብሔር ፍርድ ቤት የወሰነው ውሳኔ ነው፣ ብያኔ ነው፣ ውሳኔ ነው። ስለዚህ ውጫዊ የሆነው ሕጋዊ ስፍራችን ነው መቀደስ። የፍርድ ቤት ሰዎች ታውቃላችሁ ይህን ቋንቋ አሁን ያወራሁት። ያ የኛ በሕግ ያገኘነው ሰውነት ነው፣ ስፍራ ነው፣ ውሳኔ ነው የተወሰነው። እኛ ታይተን፣ ድርጊታችን ታይቶ፣ ህይወታችን ታይቶ፣ ለሚስቱ ይሄ ሰውዬ አበባ ነው የሚሰጠው ጥፊ ተብሎ ተገምግመን ሳይሆን እግዚአብሔር ኃጢአተኛ ሆነን ሳለን ባመንን ቅጽበት የበየነው ብያኔ ነው፣ እወጃ ነው፣ declaration ነው። ውጫዊ የሆነ ህጋዊ ስፍራችን ሲሆን መቀደስ ግን ውሳጣዊ ወይም ውስጣዊ ሁኔታ ነው። ከውስጣችን ካለው ዘር ተነስቶ ለመኖር የምንጀምረው ህይወት ነው። ያኛው ግን ሙሉ በሙሉ ይሄ ህይወት ከመገለጡ በፊት የተወሰነ ብያኔ ነው። ይሄ ግን ከውስጣችን የሆነ የሚገለጥ ነገር ነው። አንድ። ሁለተኛ፣ መጽደቅ በህይወት ዘመን ስንት የሚፈጸም ነው? አንድ ጊዜ ብቻ የሚፈጸም። ደርሶ በመጣ ቁጥር ሰው አይጸድቅም። ወጣ ብሎ በገባ ቁጥር ሲጸድቅ አይውልም። አጸደቃቸው የሚለው declaration ወይም ደግሞ ውሳኔ ወይም ደግሞ ፍርድ ቤቱ የወሰነው ብያኔ ሰው በሰው ሁኔታ ላይ ስላልተመሰረተ ሰውየው በበረታ ቁጥር ሲቀጠልለት፣ በደከመ ቁጥር ሲበጠስለት የሚውል አይደለም። ብያኔ ነው፣ ብያኔ ውጫዊ ነው፣ አፋዊ ነው። ይሄኛው ግን ውሳጣዊ ነው፣ ከውስጥ የሆነ ነው እና ከእንደገና በህይወት ዘመን ሁሉ የሚያድግና የሚቀጥል ነው። ያ ስንት የሚፈጸም ነው? አንድ የሚፈጸም ነው። ምን? Justified, justification, justified መሆን፣ በእግዚአብሔር ሸንጎ ምንም ነውር የለበትም ተብሎ የኢየሱስ ነገር አንተ ውስጥ ታይቶ ለአንተ የተበየነበት ሲሆን፣ ይሄ ግን በህይወት ዘመን ሁሉ የሚያድግ የሚቀጥል። መጽደቅ ሙሉ በሙሉ የእግዚአብሔር ስልጣንና ውሳኔ ነው። እኛ የለንበትም፣ ተሳትፎ የለም። በእምነት በኩል የተቀበልነው ነው እንጂ በድርጊቶች በተሳትፎ የምናገኘው አይደለም። መጽደቅ ሙሉ በሙሉ የእግዚአብሔር ሉዓላዊ ብያኔና ውሳኔ ነው። ለዚህ ነው መጽሐፍ ቅዱስ አስቀድሞ ያወቃቸውን ጠራ፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ማን ነው በዚህ ሁሉ ውስጥ አድራጊው? እግዚአብሔር ሲሆን ተደራጊው ማን ነው? እኛ ነን። አድራጊው ማን ነው? እግዚአብሔር። አጸደቀን እንጂ ተባበርንና እኔና እግዚአብሔር አይባልም። በመጽደቅ ጉዳይ ውስጥ እጅህ የለበትም፣ እምነት ብቻ ነው ያለው። በቅድስናስ የአማኙ ፈቃድና ድርሻ አለበት። ለማደግ church ይመጣል። ለማደግ የእግዚአብሔር ቃል ያጠናል። ለማደግ ክርስቶስ ምንድን ነው የሚመስለውን መቼስ የሚፈልገው በቃል ውስጥ ነው። አንድ ትልቅ የእግዚአብሔር ሰው እንደተናገረው እኔና ኢየሱስ ፊት ለፊት የምናወራው መጽሐፍ ቅዱሴን ስከፍት ነው እንዳለ ኢየሱስን እሷ ውስጥ እናገኘዋለን። ስለዚህ የአማኙ ፈቃድና ድርሻ አለበት መቀደስ። መጽደቅ በዚህ የህይወት ዘመን ላይ ፍጹም ነው፣ ምሉ ነው። በህይወት ዘመናችን እስካለን ባለንበት ሰዓት ቅጽበታዊና ወዲያው የተፈጸመ ምሉ ነው። አትጨምሩበትም፣ አትቀንሱበትም። አንዳንድ ሰባኪዎች እንዲህ ይላሉ፣ መጽደቃችን ላይ ምንም አትጨምሩም ይሉና አትጨምሩ እኮ ማለት አትቀንሱምም ያካትታል። ግን እንዳትቀንሱ አይነት ነገር ይናገራል። No, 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 no። መጽደቅ ላይ አትጨምሩም፣ አትቀንሱ። አሁን እዚህ church ስለመጣችሁ ይህን ቃል ስለሰማችሁ ጽድቃችሁ አይጨምርም። ጽድቅ አይጨምርም፣ አይቀንስም። ጽድቅ ላይ ጾም አይጨመርበትም፣ ጸሎት አይጨመርበትም፣ ጾም አይጨመርበትም። መንፈሳዊ ተግባሮቻችን በሙሉ የሉበትም። ጽድቅ ላይ የተሰቀለው ብቻ ነው ያለው። መጽደቅን በተመለከተ የማያድግ የማይቀንስ፣ ስበረታ ማይጨምር፣ በድካም ማይቀንስ ነው። ሙሉ በሙሉ ሉዓላዊ ብያኔው የማን ነው? የእግዚአብሔር ሲሆን መቀደስ ግን በዚህ ህይወት እያለን ምሉ አይሆንም። እያደግን እየተለወጥን እንሄዳለን እንጂ። ለዚህ ነው ስንሰብክ መጽደቅን በክርስቶስ ያለቀውንና መቀደስን መለየት ያለብን። አንዳንድ ጊዜ የምንናገረው ነገር ይሄኛውን ስትቀደሱ ስትለማመዱ እዛ ጋር አልፎ የመጡትን ነገር ማለት ነው ወደፊት ታገኙታላችሁ። ኧረ በስመ አብ፣ ጋሪው ከፊት ፈረሱ ከኋላ አይሆንም። ትግል የሚሆነው ለዛ ነው። የስጋ ጥረት የሚሆነው ለዛ ነው። ገላትያ 3 ላይ እንደተጻፈው በስጋ ጥረት ፍጹም ሰው ለመሆን ታስባላችሁ። በስጋ ጥረት እንዳለ ማለት ነው። ስለዚህ በዚህ ህይወት ምሉ አይሆንም። ስንተኛ ነጥብ ነው? 1፣ 2፣ 3፣ 4፣ አምስተኛ። አምስተኛ መጽደቅ ለሁሉም አማኞች እኩል የተሰጠና የተወሰነ ውሳኔ ነው። ከእስር ቤት ይውጣ ተብሎ አበበም በቀለም በጣም ከባድ ወንጀል የሰራውም ሰውዬ ከእስር ቤት ሲወጡ ይውጡ ይውጡ ውጤቱ አንድ ነው፣ ከእስር ቤት መውጣት።
ለሁሉም አማኝ እኩል የተሰጠ ነው። ማን? የእግዚአብሔር ጽድቅ። ለምንድን ነው እኩል የሆነው? አቤት፣ ይህ የማን ጽድቅ ስለሆነ? የእግዚአብሔር ጽድቅ ስለሆነ። በምን ስለማይገኝ? በስራ ስለማይ። ይህም የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኘው የእግዚአብሔር ጽድቅ ስለሆነ ነው። ልዩነት የለምና ሁሉ ኃጢአት ሰርተዋልና በእግዚአብሔር ልጅ ላይ ባለ እምነት ማለት በክርስቶስ በኩል ነው። እንዲያው በጸጋው ይጸድቃሉ። ጽድቅ ይሄ ነው። እንግዲህ ትምክት ወዴት ነው? እሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ ሰው አለምንም ስራ በእምነት ብቻ እንደሚጸድቅ እንቆጥራለንና። ይሄ ጽድቅን በተመለከተ ይሄን ስንሰብክ ሰዎች የቅድስና ትምህርት መስሏቸው እንዴት እንዲህ ትላላችሁ? ይሄ ስለ መጽደቅ ነው። እንዴ ስለ መቀደስ ከኛ በላይ ያስተማራል እንዴ? ግን ፍለጠው ቁረጠው አይደለም መቀደስ። እሱም ቢሆን እንዲህ የሚሆን አይደለም። አንድ ንባብ እናንብብ። ይሄ በስጋ ጥረት በመወጣጠር የሚመጣ ቅድስና የትም እንደማይደርስ ማሳየት ይቻላል። ገላትያ 3 በቂ ነው። ከምዕራፍ ከቁጥር 1 እስከ 5 እስከ 6 ያለው የተለያየ ትርጉም ታወጡልኛላችሁ። እችን ልጨርሳት። ለሁሉም አማኞች እኩል የተወሰነ ነው። ባጭሩ አንድ በጣም ደስም የሚል የሚያሳዝንም ነገር ልንገራችሁ። እኔ በጌታ ማለት ኦርቶዶክስ ቤት ነው ተወልጄ ያደግኩት። ስሜንም ዳዊት ብለው ያወጡት by the way ቄስ ናቸው። እናቴ ያወጣችልኝ ስም ጥሩ አይደለም፣ አብዮት የሚል ነበር። አሁን እየሰራ ያለው ግን እሱ ስም ነው። Anyways ዳዊት ያሉን ቄስ ናቸው። እዛ ተወልጄ ነው ያደግኩት። ከቤተ ክርስቲያን ዓለም ወጥቼ አላቅም። ሌላኛውን ዓለም አላቀው። መቃብር ቤት ውስጥ ነው በረጅም ጾምና ጸሎት አዙሮን እስክንወድቅ እንጾም የነበረው ወዘተ ወዘተ ወዘተ። ማንም ጴንጤ አጠገቤ መጥቶ ወንጌል መስክሮልኝ በህይወቴ ዘመን አያውቅም። በህይወቴ ዘመን ተጠግተውኝ አያውቁም። እሱ በሚያመጣበት መንገድ አመጣኝ። ረጅም story ስለሆነ ህልም ራእይ የሚወዱ ሰዎች እሱን ታሪክ ከጀመርኩ ይሄ ትምህርት ይቅር ስለሚሉ አቆመዋል። መጣው። ከዛም በኋላ በጌታ ቤት ውስጥ ይኸው እንግዲህ እንደዚህ አለን እስከ ዛሬ። ከኦርቶዶክስ ከወጣው ስንት ዓመቴ ነው? 20 ምናምን ዓመት ሆነኝ። By the way እንደምታዩኝ ቀላል ሰው አይደለሁም። እድሜ ሮጧል። ከኦርቶዶክስ ከወጣው ራሱ 20 ምናምን ዓመት ሆነኝ። 24 25 መሰለኝ እንደዛ ሆነ። ከዛን ጊዜ ጀምሮ በቤት ውስጥ በሰፈር በመንደር እያገለገልኩ እስካሁን አለ። አሁን ቤተክርስቲያኗ እስከደረሰችበት በዚህ ሁሉ ውስጥ እንዲህ የለፋው ቅድም እዛ ጆተኒ ሲጫወት የነበረ ልጅ፣ ስንት ዘመኑን እዚህ ቸበርቻቻ ሲል ሲጨፍር የነበረ ልጅ አሁን ከዚህ መሃል ጌታን የሚቀበል ብዬ እዚህ ጋር አምጥቼው ጌታን ሲቀበል እኔ እንዲህ ከመቃብር ቤት ከዛ ደግሞ ወደ እንደዚህ ወደ ወንጌል ይሄን ሁሉ ስለ ወንጌል እንዲያለፍኩትና ይሄ ሰውዬ በእግዚአብሔር ፊት እኩል ጻድቅ ብንሆን ይሄ fair ነው። ደስም ይላል፣ ያሳዝናል። ምቀኛ ደስ አይለው። ግን ኢየሱስ እንዲህ አለ፣ ከጠዋት ጀምሮ ሲሰራ የዋለ አንድ ሰው ነበር አለ። ሌላው ደግሞ ምንም ሳይሰራ ማለት ነው። ይሄ ሲሰራ ዋለ። ሌላው በአይሁድ አቆጣጠር already ከዛ በኋላ ጨልሟል። 11 ሰዓት አካባቢ ላይ መጣ። መጥቶ እዛ ጋር እየተንጎራደደ ያፏጫል። ከዛስ ባለቤቱ ስራ ላለው ሰውዬ ሊከፍለው መጣ። ለሁለቱ ስንት ከፈለ? አንተ ከጠዋት ጀምሮ ነው የሰራኸው ብሎ ጨቅ ለዚህኛው እንደዛ ነው ሰጠው። 2 ዲናር ነው ምናምን ሰጠው። የሆነ ዲናር ሰጠው። ለዚህኛውም እኩል ዲናር ሰጠው። ያኛው አላበደም። እንዴት ነይ በእግዚአብሔር ቤት ስንት መከራ ደርግ አስሮኝ ወፌላላ ገልብጦኝ፣ እንደውም እሱ ራሱ ኢሰፓ ነበረ ገርፎኛል። ምንም አታመጣም። ባለቤቱ ቸር ነው፣ ለጋስ ነው። ከዛ መጽሐፉ ምን ይላል? እንደዚህን አይነቱን ክርስቲያን ምን እንዳለው ታውቃለህ? አንተ በገዛ ገንዘብ ያለው። ቀጥሎስ ዓይንህ ምቀኛ ናት እንዲህ ያለው። ምቀኛ ኃጥእ ሲድን ደስ የማይለን ምቀኛዎች እንደማለት ነው የሚሆን። እኩል ነው የሚከፈለው። ይሄ ለአማኞች እኩል ነው። ለፋ ጣርክ ጋርክ ለአክሊል ይጠቅምሃል። ለጽድቅ ግን ኢየሱስ ከኢየሱስ በላይ ደክመሃል እንዴ? ለፍታን ንጹህ ደም ነው ያፈሰሰው። ያንተ ደም 100,000 ጊዜ ቢፈስ ምን ንጹህ አይደል? አንድ አጥም ማዳን አይችልም። ራስን ማዳን አይችል ደም ብርቅ ነው እንዴ? አንተ ስትገረፍ ብትውል አንተ እኮ የሰው ልጅ ነህ ማለት በእናትና በአባት ልደት የተካፈልክ ነህ። ኃጢአተኛ ምንም ሳታጠፋ ራሱ ብትገረፍ ተገቢ ነው። ከፍጥረት የቁጣ ልጅ ነህ። ገብቶሃል? የተገረፈው እኮ ቅዱስ በሰውነት የአብ አይነት ጽድቅ ያለው ሰማይን የሚመጥን ጽድቅ ይዞ መሬት ላይ የኖረ ምንም በወጣው የሚገረፈው ያንተ ጉዳይ ባይሆን ያንተ ጣጣ እንጂ እዚህ ያደረሰው የኔና ያንተ መዘዝ እንጂ እዚህ ያደረሰው ምን በወጣው የሚገረፈው። ስለዚህ እኩል ቤት አታርጉት የሱን ስቃይ። የሱ ስቃይ ይሄን ወንድምም እኔንም እኩል አጽድቆናል። ስለዚህ መጽደቅ ለአማኞች እኩል ነው። ፓስተሩም ህዝቡም፣ ደርግ የገረፈውም ኢሰፓው ነው የገረፈም በኢየሱስ ሲያምን ስንት ጽድቅ ናቸው? ጽድቃቸው የሁሉም የማን ጽድቅ ይባላል? ሁሉም ማንን ለብሰዋል? ይሄ ሴትም ወንድም የለም የሚለው እሱ ጋር ነው። እሺ የተጻፈው አገልግሎት ላይ አይደል። አገልግሎት ዘርፍ ዘርፍ አለው፣ ቦታ ቦታ አለው። ለምሳሌ ሴት የቤተ ክርስቲያን መሪ ምናምን መሆን አትችልም። አማረን አስወርዳ ሴት መቆም አትችልም። የፈለገ ድምጿ ቢወፍር መሆን አትችልም። ይሰማል አይቻልም። እሱ እንዳለ ያኛው እዛ ጋር ቦታው ላይ ጻፈው። ሴት ወንድም የለም የተባለ በጽድቅና የእግዚአብሔርን መንግስት በመውረስ ነው። ጴጥሮስ ባሎቹ ሚስቶቻችሁ ከእናንተ ጋር እኩል ማለት ነው የእግዚአብሔር መንግስት የሚወርሱ ስለሆኑ ያው በማስተዋል ኑሩ ከነሱ ጋር አለ። እሱ ቦታ ላይ ሴትም ወንድም የለም በሚለው ላይ ነው። እሺ ሁሉም ክርስቶስን ለብሰዋልና ጣዝሚ ከጽድቅ አንጻር የእሷም ጽድቅ ያንተም ጽድቅ ቁጭ ማንን የሚመስለው? ቆይ እስቲ ልብ በሉ። ሁላችንም እዚህ ቤት ውስጥ ጅል አይደለንም እንጂ ይሄ Christmas father የሚባለው የእሱን አይነት አሻንጉሊት ለብሰን ለብሰን ሁላችን እሁድ ብንመጣ ወይ ተጃጅለን የገና ቀን እንደሱ ሆነን ብንመጣ ማንን ከማን መለየት ይቻላል? ሁሉም ምን ይመስላል? Christmas father ነው ይመስላል። በስም ነው የምንጠራው። እህት ያብስራ መተሻል አለው ካላለች በቀር ማወቅ አንችልም። ከነጺሟ ቁጭ ብላ እሷም ከነጺሟ እሱም ከነጺሟ መለየት አይቻልም። ሁላችሁም ክርስቶስን ለብሳችሁታል። እግዚአብሔር ሲያይሽ ማንን ያየዋል? ክርስቶስን ያየዋል። ከጽድቅ አንጻር ያ ነው ቦታ። ይሄንን ማሳደፍ ነውር ነው። በስብከት አታሳድፈው፣ በነቢይ አታሳድፈው፣ በሐሰተኛ ትምህርት አታሳድፈው። ልብሱን የማያረክሰው ሰው ብፁዕ ሰው ነው እንጂ አንተ የትኛው ልብስ ነው? የጽድቅ ልብስ ወይ የእሱ ጽድቅ ልብስን አታሳድፈው። ድሬቶ ደርቶ መልበስ። አየ ኢየሱስ ጽድቃችን ነው። ከእግዚአብሔር ዘንድ ጽድቅም ቅድስናም ቤዛነትም የተደረገልን በክርስቶስ ነው አለ። አታሳድፈዋ። እንደ ጋሽ ገዛኸኝ ሙሴ ድሬቶ ደርቶ መልበስ እሳይ ቀረላት ለነፍሴ ዝርግፍ ጌጤ የጽድቅ ልብሷ ስለሆንክላት ኢየሱሴ የምን መጨነቅ ጣር ማብዛት መፍጨርጨር በራሴ አቅም ራሴን ጽድቅ ልፈጥር ይህም አቅቶኝ በኢየሱስ አምኛለሁ ከመስቀሉ በቀር ትምክት አቆሜያለሁ። ዓለም ለኔ እኔም ለዓለም ከሞትኩበት ከመስቀሉ በቀር ይቅር ሌላ ትምክት የራሴን የጽድቅ ድሪቶ አልደርትም ከእንግዲህስ ከሕግ ቀንበር ስራ አልወድቅም። እኔ እሱን መዝሙር ደስ የሚለው ነው ታውቃለህ። ጎረምሳ ቢዘምረው እንደኔ አይነት ሰው ለኃጢአት ደግነቱ ጋሽ ገዛኸኝ ሙሴ ናቸው። ነጭ ጸጉር፣ ትልቅ ነጭ ጸጉር፣ ሽበት በሽበት ማን ይንካቸው? ወንድ የሆነ ይሞክር። ጳውሎስ እየሰበከ እኛን ነው የምትጨፈጭፉት። ወንድ ኮንክ ጳውሎስ ግን እንጀራ ገመድ ነው የሚበጠሰው። እንጀራ ጳውሎስ ስለሆነ መቀደስ ይኸውልህ፣ መጽደቅ ለሁሉም አማኞች እኩል የተወሰነ ነው። የተናደዳችሁ አራት ሰዎች እውነት አትናደዱ፣ አልጎዳችሁም፣ ጠቅማችኋለሁ። ግድ የለም እናንተ መድፈር ያቃታችሁን ነው እየደፈርኩ ያለሁት። አራት ሰዎች ለሁሉም አማኞች እኩል የተወሰነ ነው። ምን መጽደቅ። መቀደስስ ይመችሽና ስታለቅሱ ቆይታችኋል። ዛሬ ሳቁ።
ኑ ወደዚህ። መቼስ መጽሐፉ አፌን በምን ሞላው ነው የሚለው። እኔ ማቆ እንደዛ አፌን በሳቅ ሞላው። እንግዲህ መሳቅ እንዲህ አይመስለኝም። ዛሬ የምንካፈለው ቃል አፌን በሳቅ ሞላው ነው። ወገኖቼ አፌን በሳቅ ሞላው አይመጣም። እኔ ሳቅ ማቆ እንደዚህ። ሳራ እግዚአብሔር አሳቀኛለች፣ የሚሰሙኝም ሁሉ ደግሞ ይስቃሉ። የሚተላለፍ ሳቅ ይባላል። አሁን ሳወራ የሳቃችሁት አይነት ማለት ነው። ይሰማል አይደል? የእግዚአብሔር ቃል ማርና የማር ወለላ ነው። ከማርና ከማር ወለላ ይልቅ ይጣፍጣል። ማር ምን ያመጣል? ማር ፊትን ያበራል ነው የሚለው። የማስተምር የእግዚአብሔር ቃል ከሆነ እንዲህ ብለህ ጀምረህ እንዲህ ብለህ ከጨረስክ ይሄ ማር ነው እየላስክ ያለው ምንድን ነው? ግራዋ ነው እያጠጣው ያለው ቲሱ። የእግዚአብሔር ቃል እየጣፈጠ ነው የሚገባው፣ ማር ነው። ግን ከዛም እንደሆነ ታውቃለህ የሚለው መጽሐፍ፣ መጽሐፏንም በበላኋት ጊዜ አፌ ላይ ጣፈጠችኝ ማለት ስበላ wow አልኩና ዋጥኳት። አሁን ስስቁ ዝም ምለው ለመሰለ እየጣፈጠ ይገባ የለ። ቀጥሎስ ወደ ሆዴ በገባሽ ጊዜ ግን ሆዴ መራራ ሆነ። Serious ሆንኩ። ቀልድ የለም። ደህንነቴ ላይ ጽድቄ ላይ ድርድር የለም። ገብቶሃል? ለዚህ ነው ሰዎች ግራ የገባ ናቸው። ሲያዩን እንደዚህ እንሆንና ሰላም ነህ ቀለል ብለን እንዴት ነህ ደህና ነህ ምናምን እንልና የሆኑ ነገሮች ላይ ግን አውሬ ስንሆን ያውናል። ምንድነው ቆይ ተጫዋች ነው serious ነው እያሉን እንኖራለን ማለት ነው። ከአንዱ አማኝ አንዱ አማኝ ይለያል። መጽደቅስ የሁሉ አማኝ እኩል ነው። ቅድስናስ ከአንዱ አማኝ የሌላው አማኝ ይለያያል። በጌታ የቆየው ሰው በቅድስና ሕይወት እያደገ እየበረታ የሰነበተ ስለሆነ መችስ ምንም ቢሆን ከአዲሱ አማኝ ይልቅ የተሻለ ሆኖ ይገኛል። የእግዚአብሔርን ቃል በትጋት ያጠና ሰው የእግዚአብሔር ቃል ላይ ትንሽ የሚዘገይ ሰውን በቅድስና ሕይወት ይበልጠዋል። እግዚአብሔር እውቀት ያለው ሰው እግዚአብሔር እውቀት ከሌለው ክርስቲያን የተሻለ ይሆናል። የሚጸልይ ሰው ከማይጸልይ ወንድም የተሻለ ይሆናል። የሚጾመው ሰው ከማይጾመው ሰው ይልቅ ለቅድስና የቀረበ ይሆናል። ለምንለማመደው መንፈሳዊ ነገሮች ሁሉ ምን ተዘጋጀችልን? አጥቢያ ቤተ ክርስቲያን። አጥቢያ የተቀመጠችው ይሄን ህይወት እየመጣን ቻርጅ እየተደረግን ስንወጣ ባትሪውን ይጨርሱብናል። እዚህ እንመጣና ይሄ በነገራችን እኔ church አልሄድም፣ አጥቢያም አያስፈልገኝም፣ ቤቴ ሆኜ ራሴን የሚል ሰው በጣም ከባድ። እኔ በእርግጥ ነው በዚህ ዘመን ብዙዎች ሰዎች የት እንሂድ ዴቭ፣ እኔ እኮ ግራ ገባኝ፣ የት church ልሂድ ነው የብዙ ሰው ጥያቄ። አገል ግን እንዴትም ብለህ ለቤትህ የቀረበ ሳይሆን ምን ብለዋል ሰዎቹ? ለቤትህ የቀረበ ሳይሆን ለመጽሐፍ ቅዱስ የቀረበ ቤተ ክርስቲያን ሂድ። እዛ ጋር ሄደህ ቻርጅ ተደረግ፣ ንጹህ ቃል ብላ፣ ንጹህ ቃል ጠጣ፣ ቻርጅ ተደረግ። ምክንያቱም ውጭ ያለው ዓለም drain ያደርገናል፣ ያደርቀናል፣ ባትሪያችንን ነው የሚጨርሰው። ሄደህ እኮ ከዚህ ስትበተን የምትገባው መስሪያ ቤት፣ ስራ ቦታ፣ ቢዝነስ ቦታ ምናምን ተናግሮ አናጋሪ ምናምን ባትሪ ያደርጉብሃል። ከዛ መጥተህ ደግሞ ምን ትደረጋለህ? ቻርጅ። ለምን እያደግክ ነው የምትሄደው፣ እየተሞላ ነው የምትሄደው፣ እየጨመርክ ነው የምትሄደው። የእግዚአብሔር ቃል በሙላት ይኖርባችሁ፣ መንፈስ ይሙላባችሁ፣ ወዘተ ወዘተ ነው። አሁን አደጋ የሚሆነው ምንድን ነው? ሁለቱን ስናምታታ አንድ፣ በቅድስና ጎዳና ላይ ሳለን ስንሰነካከል ወይኔ አልጸደቅኩም ስንል፣ መጽደቅና ቅድስና ሲምታቱብን አንድ። ሁለተኛ በዚህ ቅድስና ሕይወት ውስጥ አሁኑኑ በቃ እንደው መንፈስ ካልሆንኩ ማለት ይሰማሉ። እንደ እኔ በቃ ከዛሬ ጀምሮ በቃ አልስቅም ምናምን። አለመሳቅ ደግሞ ቅድስና አይደለም። መጽሐፍ ቅዱስ እግዚአብሔርም ይስቃል ይላል መጽሐፍ ላይ፣ ግን የሚስቀው በጠላቶቹ ላይ፣ ጥፋታቸው በመጣ ጊዜ ይስቅባቸዋል ይላል፣ ያላግጥባቸዋል። በእግዚአብሔር አምሳልና መልክ ስለተፈጠር ነው። መሳቅ አትከልክሉን። መኮሳተርም ክርስትና ምልክት አይደለም። የጭምድድ ብሎ እንዲህ ምናምን ሰላም ምናምን ስላሉም አይደለም። እግዚአብሔር እንድንስቅ ባይሆን ኖሮ ጥርሳችንን እንደዚህ አድርጎ አይፈጥረውም። ለእህል ብቻ ቢሆን በብረት ይሰራዋል፣ ጥቁር ነው የሚያደርገው፣ አሪፍ ወፍጮ ነው የሚያደርገው። ግን ነጭ ያደረገው እንድንስቅ ነው። ስንስቅም አካባቢያችን ያለው ሰው እንዳይረበሽ ነው። ይሰማል። ስለዚህ ቢያንስ ነጭ ነገር ነው፣ አይረብሽም። ሳቁ።
በክርስቶስ የተቀደስነው መቀደስ፣ የምንለማመደውን ቅድስናና ቀጣዩን በጥቅስ እናያለን። የመጨረሻው ultimate sanctification ፍጹማዊ መቀደስ ድረስ ቢሆን አይዞ እሱኛው ደስ የሚል ነው። ደስ የማይለው ስለምንሞት ነው በስጋ። መጽሐፉ እንደዚህ ይላል። ግን እኔ ደስ የሚለኝ ክርስትና እኮ አያባብልም። አይዟችሁ አለ ጳውሎስ ሲያጽናና። ለድሮ ክርስቲያኖች ነው፣ የአሁኖቹ አይፈልጉትም። አሁን አትሞትም የሚለውን ነው የሚፈልጉት። ጥሩ ነው፣ እሱም ቢሆን አንሞትም። እንደዚህ አለ ሲያጽናናቸው እኮ ነው። ምንድን ነው አይዟችሁ፣ ክርስቶስም ቢሆን የእናንተው ነው፣ ጳውሎስም ቢሆን የእናንተው ነው፣ ሞትም ቢሆን የእናንተው ነው። የድሮ ክርስቲያን ይሄ ሲነበብለት አሜን ይላል። ሞትም ቢሆን የእናንተ yes አሜን ጌታ ሆይ ይላል። እና ወገኖቼ ሞትም ቢሆን የኛ ነው፣ የነሱ አይደለም። አያገኟትም። የጻድቁን ሞት እኔ ልሙት አለ መጽሐፉ። የጻድቁን ሞት እኔ ልሙት አለ ቅዱስ መጽሐፍ። ጻድቃን በሞታቸው ብፁዓን ናቸው መጽሐፍ ተናገረ። በቤተ ክርስቲያን በዚህ አሁን ባለው ሁኔታ ይሄ ያልተለመደ ነገር ቢሆንም መከራ፣ ስደት፣ ስቃይ፣ ስለ ክርስቶስና ስለ ወንጌል መሞት የሚለው ትምህርት አሁንም አለ። ይሰማል። አሁንም አለ። ወደ ክብር ለመድረስ በመከራ ውስጥ ማለፍ ግዴታ። ቅቤ የሰው አናት ላይ ወጥታ ቁጭ አላለችም ዝም ብላ ይሉናል ድሮ ቄሱ። ቁጭ አላለችም ቅቤ ሆና በየሴቱ አናት ላይ ብርቆን አልተቀመጠችም። ተገፍታ ተገፍታ ነው። ገፍተው ንጠው ንጠው ገፍተዋት ነው ቅቤ የሆነችው። ወደ ክብር የምንደርስበት መንገድ ነው የቅድስና መንገድ። ስቃይ አለው፣ መከራ አለው፣ ፈተና አለው። በውስጡ ደግሞ በመከራ ውስጥ ፈገግታ አለ። በዛ ውስጥ ግሩም የሆነ መጽናናት አለ። በመውደቅ ውስጥ መነሳት አለ። በሐዘን ውስጥ መጽናናት አለ። እያለቀስኩ ውስጥ ይስቃል። ግሩም አሰራር ነው እግዚአብሔር ለልጆቹ ያስቀመጠው። እናመሰግንሃለን።